የልጆች አባት በራሴው ገንዘብ ትዳር ያዘ።
እሱ እዚህ ከዩኒቨርሲቲ ተማሪ ጋር ፍቅር ጀምሮ በዛ በኒ ብር ለልጅቷ ላፕቶፕ ገዝቶ እና ልጅቷን እያስተማራት ኖሯል። ቴሌግራም ውስጥ ገብቼ ታይ በቃ አላግባብ የሆኑ ቪዲዮዎች እና ማለት ለማየት የሚያስጸይፍሽ እና ከአንድ ሴት ጋር ከሁለት ሴት ጋር አይደለም፣ ከተለያየ ሴት ጋር 3 ወር ያክል ዘግቼው ይቅርታ ሲጠይቀኝ በቃ ይቅርታ ላደርግለት ፈለግኩኝ። ምክንያቱም እኔ ተሱ ጋር ተለያየሁ ማለት ልጅ እንደማይኖረኝ አውቀዋለሁ።
ለምን?
ምክንያቱም ሚካኤል በወጣበት ታቦት ላይ ነው የተማማል ነው። የአንቺን ፎቶ ፌስቡክ ላይ አይቼ የለቀቀውን ይቺ ምንህ ናት ብለው የፈታኋት ሚስቴ ነች። በጣም በድላኝ፣ በጣም እንደዛ አድርጋኝ የፈታኋት ሚስቴ ነች። ስለዚህ እኔ እሷን አልፈልጋትም፣ አንቺን አገባሻለሁኝ። እንደሄደ ነው የነገረኝ። እንዳልኩሽ በራፉን ከፍቼ ትገባ አልጋ ላይ ተኝቷል ሴት ይዞ። 3600 እንቁላል ለቅሜ ለቅሜ አስቀምጬ ነበረ። ፍጭት አድርጎ በዱላ ክሽክሽ አድርጎ ዶሮቹን ደግሞ አውሬ እንድበላቸው ፍትፍት አድርጎ በራፉን።
ምንድን ነው እሱ ጋር ስትሄጂ የሆነ የሚያፈዝሽ ነገር አለ?
በቃ እሱ ተለመነኝ፣ እሱ ስጭኝ ታለኝ እንትን እምቢ አልለው። አንደኛውን ልጅ አንጥተውት ሁለተኛውን የሚያመጣልኝ ሰው አጥቼ አንዱ ዶክተር መጥቶ ትርንጎታ ልጅሽን አትፈልጊያትም አታስወስጂም እንዴ ያለኝ። ወንዱ ልጅ ጥቁር ነው፣ የኔ አይደለም።
ከመንታው ልጆች?
አዎ፣ ሁለቱንም እንደውም አልፈልጋቸውም፣ ምንም አይሰሩልኝም። አባቴ ብለው ተፈለጉ በኢቢኤስ ሲያድጉ ይፈልጉኛል። ባለፈው እንኳ በእናንተ ጋር interview በስልክ interview አድርጌ ነበረ፣ ደውሎ አስፈራራኝ።
የዛሬ እንግዳችን ለ8 ዓመታት በአረብ ሀገር የሰራች ነች። ኑሮዬ ብላ በፌስቡክ ያወቀችው የወደፊት ባሌ ትዳሬ ያለችው ከአንዴም ሁለቴ ከሁለቴም ሶስቴ ካደኝ ትላለች። አልፎ ተርፎ በተጋባንበት በቤታችን በአልጋ ላይ ከሴት ጋር ያስኩት የመንታዎች እናት ብሆንም ባል ያደረሰብኝ በደል ብዙ ነው፣ ሌሎች ከኔ ተማሩ እያለች ነው። ከዚህ ቀደም በቲክቶክ ገጿ ላይ የጋብቻ ፎቶዋን ስታቃጥል ብዙዎቻችን ተመልክተናታል። ምንድን ነው ብለን በሸገር ኢንፎ ደግሞ አነጋግረናት ነበርና ያን የሚያካፈለችን ነበር። ዛሬ ደግሞ በአካል ሸገር ኢንፎ ሚዲያ ተገኝታ አጫውታናለች። በህይወቷ የገጠማትን በፌስቡክ ተዋውቀን ያገባሁት ባሌ በታቦት ፊት ቃል ኪዳን የተገባባ ነው፣ ላልከዳው ላይከዳኝ ቃል ተገባብተን ግን በራሴው ገንዘብ አገባ ትለናለች። ከዛሬ ባለ ታሪካችን እህ ብለን ብዙ የምንሰማው ቁም ነገር ይኖራል። አብራችሁን ሆኖ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ሰላም ነኝ፣ እግዚአብሔር።
ባለፈው በስልክ ነበር ቆይታ ያደረግነውና አራስ መንታ ልጆችሽን ይዘሽ የልጆች አባት በራሴው ገንዘብ ትዳር ያዘ ብለሽ ነበር እና በጣም ብዙ ማጫወታችሁ ነገር አለ እመጣለሁ ብለሽ ስለመጣሽ ከልብ ላመስግን።
እሺ፣ እኔም አመሰግናለሁ
በአካል ስላገኘንሽም ደስ ብሎናል።
ስለጋበዛችሁኝና አክብራችሁ ስለጠራችሁኝ እኔም አመሰግናለሁኝ። ትርንጎ ታጠቅ እባላለሁኝ። የሁለቱ መንታ ልጆች እናት ነኝ። ዮሐንስና በጸሎት ይባላሉ።
ዮሐንስና በጸሎት። ስንት ጊዜያቸው ነው አሁን?
አሁን 4 ወር ሞላቸው። የ4 ወር ልጆች ናቸው።
እንግዲህ በቲክቶክ የማህበራዊ ገጽ ላይ ከልጆችሽ አባት ጋር የነበረሽን የሰርግ ፎቶ ስትቀጂ ነበርና የሚያሳየው በጣም ደንግጠን ምን ሆንሽ ምን ገጠመሽ ብለን ነበርና ያኔ በመጠኑ አጫውተሽናል። እንደው ምንድን ነው የገጠመሽ እስቲ በህይወትሽ ውስጥ ሌሎችም ሊማሩበት የሚችሉት ብዙ ነገር አለ ስትይን ነበር። ምንድን ነው የገጠመሽ?
አዎ ልክ ነው። እኔ ከልጆቼ አባት ጋር እየተገናኘ ነው በፌስቡክ ነው የምኖረው። አረብ ሀገር ነበረ። አረብ ሀገር እያለሁ ነው በፌስቡክ የተገናኘ ነው እና በፌስቡክ እያወራን ከአንድ አመት ቆይታ በኋላ ወደ ኢትዮጵያ ገባሁኝ። ቀለበት አሰርን።
ፍቅሩም የተጀመረው በፌስቡክ ነው።
አዎ፣ በፌስቡክ ነው የተገናኘ ነው ማውራት የጀመርነው። ከአንድ አመት ቆይታ በኋላ መጣሁኝ ወደ ኢትዮጵያ። ከዛን ቀለበት አሰርን እና ተመልሼ እኔም ወደዛው መሄድ ፈልጌ ነበርና ደርሶ መልስ ነው የመጣሁት። ተመልሼ ሄድኩኝ። እዛ ተሄድኩም በኋላ እዚህ የማሰራው ቤት ነበረኝ። ከዛን ለማሰሪያ የምልክለትን ብር ለቤቱ የሚሰራበት ነው እያለ፣ ለምሳሌ እኔ 20 ሲሚንቶ፣ 20 ኩንታል ሲሚንቶ ግዛት አልኩት። አምስቱን በመግዛት ሌላውን ወደ ኪሱ በማድረግ እሱም ወንድሞቹም ብሩን በመጠቀም በጣም ኪሳራት ያደርሱብኝ ነበረ። በኋላ ላይ ደግሞ ያንን የማሰራውን ቤት አቋርጬ እንዳልሄድ ጀምሬው ስለነበረ፣ ጅምሩ በጣም ብዙ ብር ስላወጣሁበት ኪሳራ በጣም ኪሳራ ስላደረሰብኝ ያንን ጅምር መጨረስ ነበረብኝ። በቃ የሆነ ጊዜ እንትን ልልና አቆምና በቃ ነገሮችን መተው አለብኝ ብዬ ስለው፣ በቃ ለምንድን ነው፣ እኔ ጥፋት አጥፍቻለሁ፣ ይቅርታ፣ ከዚህ በኋላ እንደዚህ አይነት ጥፋት አላጠፋም ይለኛል። እኔም ደግሞ በቃ አንድ ሰው ይቅርታ አለሽ ይቅርታ ታለ በቃ ይቅር ማለት ትልቅነት ነው ብዬ ስለማምንበት ይቅርታ ብዬው ደግሜ ያ ቤት እንዲሰራ ብዙ ጊዜ ብር በመላክ ያ ቤት ተሰራ።
ስንት ዓመት ቆየሽ አረብ ሀገር?
አረብ ሀገር 8 ዓመት ቆይቻለሁኝ።
ከሱ ጋር ከተዋወቅሽ?
ከሱ ጋር ከተዋወቅኩ በኋላ የ4 ዓመት ቆይታ ቆይቻለሁ። 5 ዓመት፣ የ5 ዓመት ቆይታ ቆይቻለሁ አረብ ሀገር ላይ።
ስለዚህ 3 ዓመት ከቆየሽ በኋላ ነው ከሱ ጋር?
አሁን አንድ ዓመት ቆይቼ በፌስቡክ አንድ ዓመት እያወራን ቆይታ ቆየንና መጣሁኝ ወደ ኢትዮጵያ። መጥቼ መሬት ገዝቼ ተመልሼ ሄጄ 4 ዓመት ቆይቼ ነው የተመለስኩት። እዛ ባለሁበት ሰዓት እኔ እሱ እዚህ ቤት እየሰራ ነው እና ለቤት እየዋለው ነው ብዬ ብር በምልክለት ሰዓት እሱ እዚህ ከዩኒቨርሲቲ ተማሪ ጋር ፍቅር ጀምሮ በዛ በኒ ብር ለልጅቷ ላፕቶፕ ገዝቶ እና ልጅቷን እያስተማራት ኖሯል። በኋላ ላይ እሷን ደግሞ ትቶ ሌላ ደግሞ እንደኔው አረብ ሀገር የነበረች ልጅ እሷንም እንደዚሁ አገባሻለሁ እና እወድሻለሁ፣ ቀለበት አስርልሻለሁ በማለት አታሎ ትንሽ ቀን አብሯት ተተኛ በኋላ አልፈልግሽም ሲላት፣ እኔ ደግሞ ምንም አይነት ጠብ የለንም፣ ያው እንደሚወደኝ እንደምወደው normal ህይወታችን እንደቀጠለ ነው የማውቀው። ምንም አይነት የጠብ እንትን የለንም። ከዛን በኋላ ሁለተኛዋ የሸወዳት ልጅ ደውላ በፌስቡክ ላይ ፈልጋ ስሜን ትታወራኝ እንደዚህ እንደዚህ እና አረገኝ እና ታንቺ ጋር ያለሽ ግንኙነት ምንድነው ስትለኝ፣ እኔ ምንም አይነት ጠብ የለንም፣ ተልጁ ጋርም ሰላም ነን፣ እኔ ቤት እያሰራሁ ነው አብሬ ትላት። በቃ ልጁ እንደዚህ እንደዚህ አድርጎኛል ስትለኝ በሰዓቱ አላመንኩም ነበር እና በቃ እንዴት እኔ የዛ ጊዜ ዱባይ ነበርኩኝ።
የት ነበርሽ አንቺ ያኔ?
እንደዛ ስትለኝ ከዛን አላመንኳትም ጭራሽ። ማለት በጣም ነው የምወደው፣ በጣም ነው የሚወደኝ፣ በጣም ነው የማምነው እኔ። ከዛን ነገሮችን ላምናት አልቻልኩም። የተለያየ ፎቶ ላከችልኝ። ደውዬ ስጠይቀው ጭራሽ በቃ እኔ አላረኩትም፣ ውሸቷን ነው፣ እኔ እንደዚህ ነገር አላረኩም አለኝ። ከዛ በኋላ የቴሌግራም ቁጥርህን ቴሌግራም ልጠቀምበት ብዬ ቴሌግራም ቁጥሩን ላከልኝ። ከዛ በዛን ሰዓት እሱ ቴሌግራም መጠቀሙን አቁሞ ነበር ለትንሽ ሰዓት እና ያንን የእሱን ቴሌግራም ቁጥር ወስጄ ትከፍትበት እንዳለ እንትኖቹ የእሱ ምስጢር ኮዶቹ መጡልኝ እኔ ጋ። በቃ ቴሌግራም ውስጥ ገብቼ ታይ በቃ አላግባብ የሆኑ ቪዲዮዎች እና ማለት ለማየት የሚያስጸይፍሽ እና ከአንድ ሴት ጋር ከሁለት ሴት ጋር አይደለም፣ ከተለያየ ሴት ጋር የሆነ ማውራት፣ አሁን በዚህ በሚዲያ ላይ ማውራት የሚያስጠይፍ ፎቶዎች እዛ ቴሌግራም ውስጥ አገኘሁኝ። በቃ የሚላላካቸው አብረው እየተኙ በቃ ብዙ አይነት የብልግና ቪዲዮ እንትን ፎቶዎች ናቸው፣ የብልግና ፎቶዎች ነበሩ።
የሚላላካቸው ናቸው።
ከዛ በኋላ በቃ ምንም ማድረግ አልቻልኩም። ደም ማነስ አለብኝ፣ በጣም አመመኝ። አረብ ሀገር ነው ያለሁት። ራሴን መቆጣጠር አልቻልኩም። ደውዬ በቃ እንደዚህ እንደዚህ አይነት ፎቶ እኮ አግኝቻለሁ፣ ይሄ መቼ ነው ትለው፣ በቃ ይሄ ድሮ ላይፌ ነው አለኝ። እኔ አውቃለሁኝ ተኔ በኋላ እንደሆነ እና በቃ ምንም ማድረግ አልችልም። እኔ ምን አድርጌያለሁ? ምንም አላረኩም። አንተም ብዬ አንተ ሀገር ሄጄ መሬት ገዝቼ ቤት እየሰራው እዛ አረብ ሀገር እኔ እንደዚህ የምሰቃየው እኔ ትዳሬን ብዬ ነው። እኔ እኮ እንደ ማንኛውም ሰው እንትን ማለት እችላለሁ ብዬ ስለው በቃ ሰይጣን አሳስቶኝ ነው አጥፍቻለሁ አለኝ። ራሴን ቆይ እስኪ ማዳመጥ ስለምፈልግ ብዬ ወደ 3 ወር ያክል ዘጋሁት። ምንም አላወራውም፣ ብርም አልክም ነበረ። ከዛን ከ3 ወር ቆይታ በኋላ በጣም አፈቅቤ ነው፣ በጣም ያሳምንሻል ማለት በእኔ ማንም ሰው እንደሱ የሚያሳምንሽ ሰው የለም። በጣም ነው የሚያሳምንሽ። ከዛ በኋላ በቃ ጥፋት አጥቻለሁ፣ ሰይጣን አሳስቶኝ ነው፣ በጣም ይቅርታ አድርጊልኝ፣ በቃ እኔ እነሱን አልፈልጋቸውም፣ እነሱ ናቸው እንደዚህ አሳምነውኝ ነው ምናምን በማለት በቃ በጣም እንትን ላይ ነበርና ያወራ ነበርና እኔ አልፈልግም፣ ከዚህ በኋላ እኔ ክደት አልፈልግም ብዬ ስለው ጓደኞቹን በቃ በጓደኞቹም በትልልቅ ጓደኞቻችንም እየደወለ በቃ ይቅርታ አለኝ። ከዛ በኋላ እኔም ደግሞ ተሱ ጋር ስንገናኝ በመጀመሪያ በታቦት በወጣበት ሚካኤል ላይ መሀላ ተማምለን ነበር። መሀላ እኔ በፊት አላቅም ነበረ። መሀላ መማማል አለብን። እኔ በቃ በመሀላ ነው ማምነው። ተማልሽልኝ የኔ እንደሆንሽ ነው ማምነው። እኔም ተማልኩልሽ ያንቺ እንደሆንሽ ያንቺ እንደሆንኩ ታምኛለሽ ትለኝ በቃ እኔ በሃይማኖቴ በጣም ጠባቅ ስለሆንኩኝ እሺ ብዬ በቃ ማልኩለት። ተሱ ተተለየሁ ሌላ ወንድ ላላገባ፣ ተኔ ተተለየ ሌላ ሴት ላያገባ፣ ላይክደኝ ላልክደው ተባብለን ሚካኤል በወጣበት ጥምቀት ላይ ነው የተማማል ነው።
ያንን ሁሉ ካየሽ በኋላ እንደ አዲስ ይቅርታ ስትባባሉ ማለት ነው?
አይደለም፣ የመጀመሪያ ቀለበት ያደረግልኝ ጠር ላይ ነበርና የመጣሁት ተውጪ ጥር 4 ነበር የመጣሁት።
ቀለበት ሲያደርግልሽ።
ያው በ12 ሚካኤል ነበረ እንደምታውቂው ጥምቀት ላይ ነው ሄድን። ይሄን መሀል ላይ የተማማል ነው። ከዛም ያን መሀላ ስላለ እንግዲህ ሌላ ድርጊት ያደርጋል ብዬ እኔ ምንም ያሰብኩትም የገመትኩትም ነገር የለም። እዛ የተለያየ ድርጊት ሲያደርግ እኔ በጣም ልጅ እወዳለሁ፣ በጣም ልጅ መውለድ እፈልጋለሁ፣ ትዳርንም እፈልገዋለሁኝ። ያ ስለነበረ በቃ ይቅርታ ሲለኝ ያንን ኩላ ተሴቶች ጋር ቪዲዮ የተለያየ ተሴት ጋር ተኝቶ kissing እየተሳሳመ በቃ የተለያየ ነገር ነው ፎቶ ያገኘሁትና እዛ ስልኩ ላይ። ከዛም በቃ 3 ወር ያክል ዘግቼው ይቅርታ ሲጠይቀኝ በቃ ይቅርታ ላደርግለት ፈለግኩኝ። ምክንያቱም እኔ ተሱ ጋር ተለያየሁ ማለት ልጅ እንደማይኖረኝ አውቀዋለሁ።
ለምን?
ምክንያቱም ሚካኤል በወጣበት ታቦት ላይ ነው የተማማል ነው። በሃይማኖት ቀልድ የለም። አንድ ሰው ቲምል እና ቃል ሲገባባ ለዛ ለሰውየው ሳይሆን ለፈጠረው ፈጣሪ ነው ቃል የሚገባውና እኔ ብክደው ፈጣሪን እንደካድኩት ነው የሚሰማኝ። እሱ ግን ፈጣሪውንም እኔንም ነው የካደኝ። ይካደው ፈጣሪውንም እኔንም ይካደኝ። እሱ በፈጣሪ ይጠየቅበት። እኔ ግን ያንን ማድረግ አልፈለግኩም። ከ3 ወር በኋላ ሲጠይቀኝ ይቅርታ በቃ እኔ ልጅ ማጣት ስለማልፈልግ አረብ ሀገር ላይ የሰው ልጆች እያሳደግኩ የሰው ልጆችን የተንከባከብኩኝ የራሴን ልጅ ማየት፣ የራሴን ህይወት መኖር፣ የራሴን ትዳር መኖር ስለምፈልግ በቃ ይሄ ሰውዬ አስማልኩት። አሁንም በቃ በብዙ ሰው አስመከርኩት። እባክህን እኔ ከዚህ በኋላ ሌላ ህይወት እንደማይኖረኝ ስለማውቀው ክዴትን አልፈልግም እና እባክህን ተመከር፣ ብርም አታጥፋ። እኔ የምሰራው አረብ ሀገር በቃ ለለውጥ ነው፣ የተሻለ ህይወት እንኑር፣ ነገ ቤተሰቦቻችን ስም እናስጠራ፣ ለእናትና አባቶች ጧሪ ቀባሪ ሆናቸው፣ እኔም እንደዛው እና እናትና አባትህን ብትረዳቸው እና ብትመረቅበት ይሻላል፣ መጠጥ ማትጠጣ የተለያየ ነገር ማታደርግኝ ብዬ በቃ በጣም ይቅርታ ጠየቀኝ። ይቅርታ አደረግኩለት። ይቅርታ አድርጌለት ቤት መስራቱን ተቀጠለ። ቤቱ እየተሰራ እያለ ሰኔ ወር ላይ የባለፈው አመት ማለት ነው፣ ሰኔ ወር ላይ የሆነች ሴት እንትኔ ላይ በመግባት ፌስቡኬ ላይ ትጽፋልኛለች። ትጽፍልኝ አቤት ምን ልታዘዝ ብዬ ከስንት ቀን በኋላ ነው የመለስኩላት። ስራ ስለሚበዛብኝ ልጆች ነው የሚይዘውና ብዙ ብዙ ስልክ ላይ ትኩረት የለኝም። ከዛ ትመልስላት እንደዚህ አይነት ሰው ምንሽ ነው? ባሌ ነው።
ሌላ ከዛ ከይቅርታው በኋላ
ከዛ ከይቅርታው በኋላ ሌላ ሴት ማለት ነው እና ባሌ ነው ለእኔም ባሌ ነው አለችኝ። መች ጀምራችሁ ተጋባችሁ? የአንቺን ፎቶ ፌስቡክ ላይ አይቼ የለቀቀውን ይቺ ምንህ ናት ብለው የፈታኋት ሚስቴ ነች። በጣም በድላኝ፣ በጣም እንደዛ አድርጋኝ የፈታኋት ሚስቴ ነች። ስለዚህ እኔ እሷን አልፈልጋትም፣ አንቺን አገባሻለሁኝ በማለት እሷን በላይ ላይ አንድ አመት አውርቶ ስልክ አስልኳት ከዛ በኋላ ሲጨርስ አሁንም እሷንም አልፈልግም አንቺን እኔ ባለትዳር ነኝ ይላታል። እኔን ተዛ በፊት እሷን ተማስላኮ በፊት ስልክ ጠይቆኝ ነበር። ስልክ ላኪልኝ እና ላፕቶፕ ላኪልኝ ብሎኝ ነበር። እኔ አረብ ሀገር 8 አመት ትኖር አንድ ትንሽዬ ስልክ ነው ትጠቀም የነበረው። Touch ናች ግን በጣም ትንሽዬ የሆነች በዝቅተኛ ብር ነበር ትጠቀም የነበረው። መግዛት አቅቶኝ አይደለም እችላለሁኝ፣ ግን እኔ አላማዬ አይደለም ስልክ፣ ወርቅ፣ ልብስ አልመኝም ነበረ። ያለኝን ልብስ ሁላ አሁን የለበስኩትን ሳይቀር አረቦቹ ናቸው በስጦታ የሚገዙልኝ። ልጆችን በጣም ስለምንከባከብ ስለሚወዱኝ እነሱ ናቸው እና እንትን የሚሉት የሚገዙልኝ። ላፕቶፕ እና እንትን ሲጠይቀኝ እኔ አሁን ጊዜ አይደለም፣ ፈጣሪ ፈቅዶ ጊዜ የተመጣ እንኳን ላፕቶፕ አይደለም ቀርቶ የተሻለ መኪናም ልንገዛ እንችላለን። ግን አሁን ህልሜ ቤቴን ሰርቼ ስራ ቦታ ጽድት ያለ ስራ ቦታዬን ከፍቼ ወደ ሀገሬ ተመልሼ ልጆቼን ወልጄ ማሳደግ ነው የምፈልገው። የላፕቶፕ የስልክ ማቀያየሩ ለእኔ ጥቅም የለውም። ምናልባት ስራ የምሰራበት አይነት ነገር ከሆነ ቤቴን እንደጨረስኩኝ ላፕቶፕ እገዛላለሁ እንዳልኩት ለካ እኔ ስልክ እንደማልክለት ያቅ በቃ ልጅቷን የአንድ አመት ቆይታ አውርቶ ልጅ ስልኳን አስልኳታል። መጨረሻ ላይ እሷ ደውላ እንደዛ ስትነግረኝ በቃ ምንም አሁንም ደግሞ ተዛ ሁላ ይቅርታ በኋላ ተዛ ሁላ በደል በኋላ አሁንም ደግሞ እንደዛ አይነት ይሰራኛል ብዬ ስላላሰብኩ በቃ አላመንኳትም። በኢሞ እያወራችኝ እኔን በመስመር ደውይና አውሪው እስኪ እሱን አልኳት እና ማገናኘኝ እስኪ በመስመር አልኳት። እሷ ሳውዲ ነው የምትኖረው፣ እኔ ዱባይ ነው የምኖረው። እኔ ኢሞ መስመር ላይ ቁጭ አልኩኝ። ከዛን ለእሱ ደወለችለት እና ትታወራው ሰላም ነሽ ወይ? በዛን ሰዓት እኔ ተዛን እሷ ለእኔ ተመደወሏ በፊት ከ30 ደቂቃ በኋላ ወይም 15 ደቂቃ የሚሆን ደውዬ አውርቼው በቃ ሰላም ነኝ፣ እንዴት ነሽ? ስራ ሰላም ነው፣ በቃ ልተኛ ነው፣ ሰላም ዳሪ ምናምን ብሎኛል። ያው አልተጣላንም እንደምታየው በቃ በሰላም በፍቅር ነው የምናወራው ያለ ነው። ልጅቷ ትደውልለት ሰላም ነሽ ወይ ምናምን ብሎ በቃ ፈታ ብሎ ያወራታል። ያ ተኝቻለሁ ያለኝ ለእኔ ተኝቻለሁ ብሎኛል። ከዛ በኋላ አነሳ ስልኩን፣ hello ሰላም ነሽ ወይ ምናምን ሲላት እኔ መስመር ላይ ነበርኩኝ፣ ጓደኛዬን ላስተዋውቅህ አለችው። በመስመር ሆኖ hi ሰላም ነሽ ሲለኝ እከሌ እባላለሁ አለኝ። እኔ ደግሞ ትርንጎ ታጠቅ እባላለሁኝ ስለው immediately ስልኩን ዘጋና ጠፋ። ደወልኩለት በራሴ ቀጥታ፣ ምን በደልኩ? ምን አረኩህ? እኔ የወጣሁት እኮ ለለውጥ ነው። እኔ ምን ተበቅዬሃለሁ? እኔ መኖር ታለብኝ ከተማ መኖር ታለብኝ ትዳር ተሳስቼ ሁላ ታንተ ጋር ሆኜ ቀጥያለሁ። ላረከኝ በደል ለሰራኸኝ ስራ ሁላ ይቅርታ አድርጌልሃለሁ። ግን እኔ ምን ባረገ ነው ይሄን ሁላ በቀል የምትበቀለኝ አልኩትኝ። በቃ አሁንም ያቺ ሴትዮዋ እንደምትፈልገውና ሴትዮዋ በቃ ፈልጋ ስልክ እንደላከችለት ነው አሁንም የሚያወራው። ምክንያቱም በምንም ታምር ጥፋቱን በኋላ እኔ ወደውኑ ማመን አይፈልግም። ራሷ ፈልጋ ስልኩን እንደላከችለት እና በቃ ያላግባብ እንደምታናግረው ነገረኝ። እኔ አሁን ያንን አለ ይህንን አለ በቃ እኔ ማንነትህን እንደዚህ ብዙ ሴት እንደምታጭበረብር ማንነትህን ተማወጣው በመጀመሪያ የልጅቷን ስልክ የተገዛበትን ብር transfer አድርግና ደረሰኙን ላክልኝ ቶሎ ብለህ ስለው ፈርቶ ነበረ። ያው ጥፋቱን ስለሚያውቅ ስል ልጅቷን ጠየቅኳት። ስንት ነው የሚፈጀው ትላት፣ 50,000 ብር ነው አለችኝ። ወዲያውኑ የእሷን account ላኩለትና transfer አድርጎ ደረሰኙን ለእኔ ላክልኝ። ከዛን ለእሷ ላኩላት። በቃ እኔ የመጨረሻ እንዳልኩሽ ነው ደም ማነስ አለብኝ፣ በጣም ነው ደም ማነስ የሚጥለኝ ሁላ። ለእሷን ላኩላትና ምንም አይነት ወሬ ማውራት አልፈለግኩም። ምክንያቱም እንዳልኩሽ ነው ብዙ ሰው ይቅርታ ይቅርታ አድርገሽለት አይማርም ተስህተቱ። መጣሁኝ ወደ ኢትዮጵያ፣ ትኬት ድንገት በቃ ቆረኩኝ። ምክንያቱም ቤቴን ሸጬ ተዛ መሄድ እንዳለብኝ አመንኩኝ። ከዛ መጥቼ እዚህ ስደርስ የሀገር ያለ ሰው ያለ በቃ እኔ ከዚህ በኋላ ምንም አይነት ስህተት ብሰራ በቃ እኔ ሰው ይፍረድብኝ እና ከዚህ በኋላ ተጋብተን እዚሁ መቀጠል አለብን እና ምንም አይነት ስህተት አልሰራም። እኔ ስራ እንከፍታለን፣ እሷም እኔም አንድ አይነት ስራ እንሰራለን። ከዚህ በኋላ እሷም እስሬ ነች፣ እኔ እስካሁን ድረስ እስሬ ስለሌለች ሰይጣን አሳስቶኝ ነው በቃ እንደዚህ ሆኜ ነው በማለት በቃ ቅብጥርጥር ሲል እኔ አሁንም እንዳልኩሽ ያ ይቅርታ እንዳረግ የሚያስገድደኝ ያ የመሀልኩት መሀላ ሌላ ሰው ጋር መሄድ እንደማልችል ስለማውቀው በቃ ምናልባት እስሩ ሆኜ።
ይህ ግን በንስሐ መቅረት አይችልም። አሁን ፍቅረኛሞች በፍቅር ላይ በነበሩ ሰዓት ላልከዳህ ላልከዳሽ ተባብለው ቃል ይገባባሉ። ቃላቸውን ለመፈጸም የሚችሉትን ይጥራሉ። ስህተቱ ካንቺ አልመጣም። እንግዲህ አሁን ይሄ ምናልባት በዚህ በእምነት ዙሪያ ያለው አስተምሮት ምንድን ነው የሚለውን የሃይማኖት አባቶች፣ አስተማሪዎች፣ መምህራን ሀሳብ ሊሰጡበት ይችላሉ። ግን ጥፋቱ ያንቺ አይደለም። ከአንዴም ሁለቴ ከሁለቴም ሶስቴ ባንቺ ላይ እየማገጠ እያወቅሽ መረጃው ደርሶሽ አሁንም ከሱ ከተለየሁ ከሌላ ሰው ጋር መሆን አልችልም የሚለው ስሜት ለምን ያን ያህል ከበደሽ?
ምክንያቱም እኔ ያው እንዳልኩሽ ሃይማኖቴን በጣም ነው የምወደው፣ በጣም ነው የማከብረው።
ለሆነው ነገር ሁላ ፈጣሪ የታልኩት ፈጥኖ ደራሽ ነው ቅዱስ ሚካኤል። ምክንያቱም ቅዱስ ሚካኤል በወጣበት በተቀመጠበት ነው መሀላውን የፈጸምኩትና እኔ ሃይማኖት አባቶችንም አላማከርኩም። እኔ ያመንኩት ብቻ ራሴ በቃ ፈጣሪ መካድ እንደሌለብኝ ራሴን ነው ያሳመንኩት። በሃይማኖት አባቶች ይሄ ነገር ይፈቀዳል አይፈቀድም የሚለውን አልጠየቅኩም እውነቱን ለማውራት። እኔ ግን በቃ ያቺ የማልኳት መሀላ ፈጣሪን እንዳላስቀይመው በቃ ለፈጣሪ ተገዥ መሆንን ነው እየፈለግኩትኝ። እዚህ መጥቼ እንዳልኩሽ በቃ ይቅርታ ያለህ ሲል በቃ ቤቱ ግማሽ አልቆ ነበረና አንዳንድ የቀረው ነገር ነበረ። እኔ በእጀት አይቀር አስተካከልኩኝ። ደርሶ መልስ ትኬት ነበር የመጣሁትኝ። እቃም አላስኩም፣ ድንገት ነው የመጣሁት። በቃ ያንንም ተውኩኝ። እዚሁ መኖር ቀጠልኩኝ። ከዛን ስራ ቦታ መክፈት እንዳለብን አዎ፣
ተመልሰሽ ሳትሄጂ? እቃሽንም ሳትወስጂ?
ብዙ ቀረሁኝ። ከዛ በኋላ ስራ መክፈት እንዳለብን፣ ዶሮ እርባታ መክፈት እንዳለብን አሳመነኝ። ነገሮቹ ትንሽ አይከብዱም ወይ ስለው አብረን እንሰራለን፣ ይሄማ አብረን
በሽማግሌ ለአንዴና ለመጨረሻ ጊዜ ብሎ እርቅ ስትፈጽሙ ጋብቻችሁን ህጋዊ ለማድረግ ነው ወይስ?
ይቅርታ ሲጠይቀኝ ከዚህ በኋላ በቃ ሰርግ ይደገሳል፣ ቤተሰቦቻችንን እናስተዋውቃለን። ከዛ በፊት አላስተዋወቅንም ነበረ። ሰርግ ይደገሳል፣ ከዚህ በኋላ ህይወታችን ይቀጥላል አለ። ከዛ በኋላ እዚሁ ቀረሁኝ። ድግስ ያላግባብ ድግስ መደገስ ተጀመረ። እኔ ድግስ አልፈልግም፣ ይህን ያህል አረብ ሀገር ዓመት የቆየሁት ለመስራትና የተሻለ ህይወትን ለመኖር ስለሆነ ነገ በክርስትና እናገኘዋለን። እንደገና ደግሞ ሰርግም ቢሆን ተወለድንም በኋላ ገንዘብ ታገኘን በኋላ ማድረግ እንችላለን። አሁን ልጃችን ላይ ያለውን ገንዘብ የተሻለ ስራ ጀምረን እንስራበት ትለው አንቺ መጥመቅ አይጠበቅብሽም፣ አንድ ጀርኪያ ጠላ፣ 20 ሊትር ጀርኪያ ጠላና ትንሽ የሆኑ አንዳንድ ነገሮችን አድርገን ቤተሰቦቻችን እናስተዋውቃለኝ። ይህን ትለኝ እንግዲህ ለዚህ ትንሽ ነገር ነው ብዬ ስላመንኩኝ በቃ እሺ አልኩትኝ። ከዛን ተኔ በመደበቅ በኋላ ላይ አምስት ጀርኪያ ጠላ እንዳረገው ነገረኝ። አሁንም ምንም አላረኩም እንጂ እሺ አልኩኝ። ቀጥሎ ደግሞ 9 ጀርኪያ ጠላ እንዳረገው ነገረኝ። አሁንም ምንም ማድረግ አልችልም፣ በቃ ተጀምሯል። ከዛ ወደ 20 ሊትር አረቄ፣ ከብት፣ አዎ አረቄ፣ ከብት ደግሞ ግማሽ አንድ ላም ገዝተን ለሁለት ነው የምናረገው ነበር የተስማማ ነው።
አረቄ?
በኋላ ላይ ደግሞ አንዷን ላም ሙሉዋን ገዛ። ለማን ነው የምታካፍለው ትለው ለማንም አላካፍለውም አለኝ። አሁንም ምንም በቃ ከዚህ በኋላ ሰውየው ሽማግሌ አንጥቼ አስመክሬዋለሁ። እባካችሁ እኛ ልጆች ነን፣ እንስራ፣ እንቀየር፣ ነገ የተሻለ ነገር ስናገኝ የፈለግነውን ማድረግ እንችላለን፣ ምከሩት ብያቸው መክረውት እምቢ ብሎ ነው። ላም እንደዛ አረገ። ሽንኩርትም በፊት ተተባለው 3 4 እጥፍ ገዛ። ከዛ በኋላ እኔ የተመጣሁት ውጭ አንድ ሳምንት 15 ቀን ነው የሆነው። ድል ያለ ድግስ ተደገሰ፣ በሰርግ ተደገሰ።
በሰርግ።
ከዛ በኋላ የገባልኝ ቃል ነበረ በስሜ መሬት ሊገዛልኝ በእናቱ እና በቅዱስ ሚካኤል ምሎ ተገዝቶ ነበረ ይቅርታ ያረኩለት። ከዛ በኋላ ያንን ማረጉን ትቶ ወደ ድግስ በኋላም ገባ። በቃ በዛ መሬት መግዛት ባለብን ብር ድግስ እየደገሰበት ነው። አላግባብ ይሄ ገጠር በመሄድ በሬ መግዛት፣ ሞተር መግዛት፣ በቃ አህያ ምናምን በቃ ወርዶ ማለት ነው። እኔ ደግሞ መሬት ገዝተን ብናስቀምጠው ነገ ቢሸጥ እጥፍ ያወጣልናል። ነገ ልጆቻችን ሊማሩበት ይችላሉ። የተሻለ ነገር ነው። ቁልቁል እንዴት እንወርዳለን? የወጣን ሰዎች እንዴት እንወርዳለን? ስለው በቃ በፊት ምሎ ተገዝቶ ቤት እንትን እንዲልልኝ ይቅርታ ያረኩለት ሰውዬ በቃ ያላግባብ ወደ ታች ወርዶ እንትን እያለ ሲል ሰርጉ ተደገሰ፣ ዘመድ ተጠራ።
ያ ሁሉ ግን አንቺ የሰራሽበት ገንዘብ ነው ወይስ የራሱ?
ሰርጉን የደገሰበት የራሱ ገንዘብ ነው። እና ግን እርቅ የተታረቅ ነው በዛ በገንዘቡ በስሜ መሬት ሊገዛልኝ እና ስራ አሪፍ ስራ ጀምረን ሁለታችንም አንድ ላይ ልንሰራ ነበረ። ያንንም ቃሉን አጠፈ። ቃሉን አጥፎ ድግስ መደገስ ጀመረ በብሩ። እኔ ደግሞ ድግስ አስፈላጊ አይደለም ነው፣ እሱ ድግስንም ያምንበታል። ዛሬ እንብላ እንጠጣ ነው፣ ለነገ ምን አባቱ ነው። እኔ ዛሬ መብላቴ መጥገቤ እበላለሁ ነው የሚለውን ነው ሀሳቤ።
ያንን ኩላ ድግስ ደግሰና መጨረሻ ላይ በቃ በጣም ብዙ ብር ነበረው እጁ ላይ። ተው ትለው እምቢ እያለ የጋጋተ መዓት፣ በኋላ ላይ በግ መግዛት፣ የተለያየ በቃ በጣም over በጣም ትልቅ ድግስ ሆነ፣ ያልታሰበ ትልቅ ድግስ። ያንን ብር ጨራርሰ ድግሱን ደግሶ እንደዛ ሲያደርግ ጋብቻ ፊርማ ጠየቀኝ። አልፈርምም አልኩ እኔ። ምክንያቱም ከዚህ በፊት እንዳልኩሽ ነው፣ በጣም የተለያየ ብልግና ሰርቷል። ስልክም አስልኳል። እንደገና ደግሞ ድግስ ያላግባብ ተኔ እየዋሸ ብዙ ድግስ ደገሰ። እንደዛ ሲሆን ይሄ ሰውዬ ለእኔ የማይሆነኝ ነው። ይሄንንም ፊርሚያ እንድፈራረም ተፈለግ ይሄ አህያ በሬ ያላግባብ ወርደው ገጠር በቃ ያላግባብ የተደረጉ ነገሮችን አንድ ላይ አጠቃላለን ሸጠን ስራ ቦታ ተከፈትንበት። ፊርሚያ አፈራረማለሁ። ባልና
ሳትፈራረሙ ነው የሰርግ ድግሱ የተደረገው?
አልተፈራረምንም። እኔ ፊርሚያውን እምቢ ያልኩት እኔ ነኝ። ምክንያቱም ወርዶ ገጠር አህያ ምናምን ምናምን ሲገዛበት በቃ እኔ ህልሜ አይደለም፣ ህይወቴ አይደለም። ስለዚህ አልፈራረምም አልኩ እኔ ፊርሚያ አልፈርምም አልኳቸው። ለምንድን ነው የማትፈርሚው ትባል በቃ ይምላል፣ ቃል ይገባልኛል። ነገ በቃ ቀይ ቀይ ነው፣ ነጭም ነጭ ነው የሚሆነው ሰውየው እየተቀያየረ። ስለዚህ በቃ እውነተኛ ባሌ ተሆነ እውነተኛ ትዳራችን እንደሆነ እኔ የእሱ ነኝ፣ እሱ የኔ ነው። የኔ የሆነ ነገር የትም አይሄድበትም፣ የእሱ የሆነ ነገር የትም አይሄድብኝም አልኩኝ። ከዛ ሰርጉ ተደገሰ፣ ተበላ። ስራ የራሴ ብር ነበረኝ እኔ ስራ ዶሮ እርባታ መንግስት share ሰጠኝና ጀመርኩኝ። ያንን መጀመር አልነበረብኝም፣ ምክንያቱም ለአንድ ሰው በጣም ከባድ ነው ስራው የነበረው። አብረን እንሰራለን በቃ ያንን ታልጀመርሽ ቁም ስቅሌን አሳየኝ፣ እሱ ስራ ነው የሚያዋጣው፣ እሱ ስራ ነው መጀመር ያለበት አለ። እኔም ደግሞ በቃ እሺ ብዬ ያንን ስራ ጀመርኩኝ። 500 ዶሮች አመጣሁኝ እና አስገባሁኝ። ቤት ሆኜ እኔ ዶሮቹ ጋር መሄድ አለብኝ አበላችኋለሁ ብሎ ሄድና እሱ ሌላ ጋር መጠጥ ውሎ ዶሮቹን ታያበላችሁ ተመልሶ እንደሚመጣ በኋላ information ሰማሁኝ። እንደዛ ሲያደርግ እንስሳት ደግሞ ከባድ ነው። እንስሳትና ልጅ አንድ ናቸው። እና ደግሞ ዶሮቹ እንትን ማለት የለበትም፣ ምድሩ መበስበስ ወይም ውሃ መፍሰስ ነገር ምናምን ነገር ስለሌለበት የሆነ ቀን 3 ቀን ቆይቼ ታሌት በሶስተኛው ቀን ትሄድ በቃ የከብት አዛባ መስለዋል ዶሮቹ። ዶሮቹ ጭቅይት ብለው እንደዚህ ችርፍፍ ብለዋል። ያንን ቀኑን ሙሉ አዛባቸውን እያፈስኩ በመውጣት እየተሸከምኩ በጀርባዬ ገደል ሰደድኩኝና ዶሮቹን እንትን አልኩኝ። በቃ ራሴ መንከባከብ ጀመርኩኝ። እሱን ተዛ አቆመ። ከሱ የትም ይውላል የትም ያመሻል፣ እስከ ምሽቱ 6 ሰዓት ድረስ ያመሻል ያላግባብ። እንደዛ እያረገ እኔ በመሀል ነፍሰ ጡር ነበርኩኝ ወዲያውኑ። ምክንያቱም ልጅን በጣም እንደወልድ ነበር የሚያስገድደኝ። ልጅ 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 ነው የሚለው 24 ሰዓት። ከዛ ነፍሰ ጡር እኔ ወዲያውኑ ነፍሰ ጡር ነው የሆንኩት። ነፍሰ ጡር ሆኜ እሱ ስራ አይሄድም እንዳልኩሽ እኔ ነኝ ስራ የምሄደው። ነፍሰ ጡር ሆኜ ምግብ አልበላም። አዳሬን እንቅልፍ አልተኛም፣ መንታ ነው። በዚህም አልተኛም ያመኛል፣ በዚህም አልተኛም ያመኛል። በዚህም ልተኛ ስል ልተረተር ነው የምደርሰው። ስራ ቦታ ሆኜ ጠዋት 12 ሰዓት ወርዳለሁ። ቁርሳቸውን ሰጥቼ እወጣለሁኝ። 6 ሰዓት ተመልሼ እሄዳለሁኝ። ቁርሳቸውን እሰጣለሁኝ። 12 ሰዓት እሄዳለሁኝ። እራታቸውን ሰጥቼ ውሃቸውን አድርጌ ሁሉን ነገር አሟልቼላቸው እሄዳለሁ። ተሆነ ሰዓት በኋላ እንቁላል መጣል ጀመሩ። እንቁላል መጣል ሲጀምሩ ጠዋት ሄጄ እስከ 8 ሰዓት ነበር የምመለሰው። በዛን ሰዓት ላይ እሱ ቤት ነው የሚውለው እንዳልኩሽ። ብሩን ጨራረሰ ወዲያው በአንድ ወር ውስጥ 2 ወር ውስጥ ብሩን ጨረሰ። ተኔ ብር የራሱን ብር ጨራረሰ። ተኔ ብር ጥያቄ ገባ። እኔ ደግሞ ብሩን እንዴት ልስጠው? ምክንያቱም እንዳልኩሽ ስራ ነው የጀመርኩበት ብሬን ምንም ነገር ብሬ ማጥፋት አልፈልግም። ለድግሱ ላይም አውጥቻለሁ ማውጣቱን ግን እንደሱ አልጨረስኩም። እዛን በቃ ብር ይጠይቀኛል። እኔ መኖ ማንጫው ከባድ ነው። በአንዴ 80,000 ብር መኖ አመጣለሁ። ወር ነው የሚያበላው ያልቃል። እነኛ እንስሳቶች ደግሞ እኔን ነው እጅ የሚጠብቁት። እሱ ለምኑም አያስብም። የሽሮ በርበሬ አያስብም፣ የምንም አያስብም፣ የዶሮቹን አያስብም። እሱ የሚያስበው ዛሬ ስንት ቢራ ብጠጣ ነው የሚያዋጣኝ፣ ስንት ነው የሚያስጠጣኝ፣ 20 ብርም 30 ብርም ታገኘ ለዛ ነው የሚያስበውና መጨረሻ ላይ እንዳልኩሽ ነፍሰ ጡር ነኝና እንቁላል መጣል ጀምረዋል ዶሮቹ። ወቅቱ የሆነ አመት በዓል ነበር። አመት በዓሉን ረስቼዋለሁ። እቤት ውስጥ ምግብ ትሰራ ሌሊቱን ነው የምሰራው። እንደዚህ አፍኜ አልበላም አልጠጣም። ለእሱ ግን ዶሮ ሰርቻለሁኝ፣ ጠላ ገዝቻለሁኝ፣ ወይን ተገዝቷል፣ ጠጅ ተገዝቷል እና ሙሉ ቤት ውስጥ ያለው ነገር ተሟልቶለታል። ጠረጴዛ ሙሉ ነው። እኔ ዶሮቹ ጋር ሄዳለሁ እመጣለሁ። ሰዓት ትመጣ ቤቱን በቃ በአንድ እግሩ አቁሞት ነው የምደርሰው።
ለምንድን ነው?
ይቅማል። ይሄንን ማድረግ የጀመረው አይ፣ በፊት አይቅምም ነበር።
ይህም በፊት ስታውቂ ነበር?
እዛ ተሄድን በኋላ እህት አለችው ገጠር፣ በቃ ስራ ስለሌለው ይደበርበት እያለች ታመጣለታለች። እኔ ተዊ ተይ እባክሽ ጥሩ ነገር አይደለም አታምጪ፣ ሱስ አታስለምጂው ስላት እሷ እምቢ ብላ ታመጣለታለች ተገጠር። ያንን ጫት ይቅማል። ቤቱን በቃ በአንድ እግሩ ያቆመዋል። እኔ ተዛ ትመጣ ደክሞኝ በማረፌ ወይም ምሳም በመብሌ ያንን እሱ ያቦካውን ቤት እቃ በማጠብ ብዙ ነገር በማድረግ አሳልፋለሁ። መልሶ ዶሮቹ ጋር መሄጃዬም ሰዓት ይደርሳል። የሆነ ሰዓት ላይ እንዳልኩሽ አመት በዓል ቀን ነበርና በሶስተኛው ቀን text ይጻጻፋል። ምንድነው የምትጻጻፈው? ዘመድ ነች ይለኛል። ዘመድ ነች። እሺ ዘመድ ነች። በቃ ቀኑ ማስጎኞ ቀን ነበርና ስራ ቦታ ያው 12 ሰዓት ነው የሚሄደው። ምግብ አልበላም፣ ማታ እሰራለሁ ለሱ ቀኑ ሙሉ የሚበላው እኔ እሄዳለሁ። አንድ ብስኩት ነው የምበላው ወይም እንዳልበላም እችላለሁ። ነፍሰ ጡር ነኝ፣ አያስበላኝም ምግብ። ስራ ቦታ ሄጄ ትመጣ ቤቱ ሻወር ወስዶ ምናምን ሌላ ጋር እንደሄደ ደውሎ ነገረኝ። እኔ ደግሞ 4 ሰዓት ነበርና 8 ሰዓት ነበር የምመጣው። አጋጣሚ ሲርበኝ ብስኩት በልቼ ነበርና እያቅለሸለሸኝ እንጀራ መብላት አለብኝ ቤት ውስጥ በቃ ሲልወጣ እሱ የለም ሄዷል አይደል ብዬ ስመጣ በቃ ሻወር ወስዶ ተዱባይ ያመጣኋት አንድ ሽቶ ነበረችኝ። እሷን ተነፋፍቶ ምናምን በቃ በራፉን ትከፍት ሄዷል እንደሄደ ነው የነገረኝ። እንዳልኩሽ በራፉን ከፍቼ ትገባ አልጋ ላይ ተኝቷል ሴት ይዞ እና አዎ፣ እኔ ቤት አንጥቷት እንዳልኩሽ አመት በዓል ሶስተኛው ቀን ነው።
አንቺ ቤት?
እዚህ ወይን አለ እንትን ወይን አንጥቻለሁኝ፣ ጠጅ ጠላ፣ ዶሮ ተሰርቷል፣ ሁሉ ነገር ጠረጴዛው ሙሉ ነው። ያ አልተነሳም፣ ያ እንኳ ይፈርድብኛል ብሎ አላሰበም። ያንን እንግዲህ እኔ ነኝ የማሟላው፣ እሱ ምንም ነገር የሚያደርገው ነገር የለም። እዛን ትገባ ያችን ተዱባይ ያመጣኋት አንድ ሽቶ ነበረችኝ። እንዳልኩሽ ድንገት ነው የመጣሁት፣ ምንም እቃ ይዤ የመጣሁት ነገር የለም። ሻወሩን ወሳስዶ በቃ ተነፋፍቶ ምናምን አልጋ ላይ ሴቷን ይዞ ተኝቷል። ትገባ ነፍሰ ጡር ነኝ። እንደገና ደም ማነስም ስላለብኝ እንዳልኩሽ እንደነገርኩሽ ነውና አልጋው ላይ ያገኘኋቸው። በዛን ሰዓት የምመጣ አልመሰለውም እሱ፣ ያው 8 ሰዓት ነው ትመጣለች ብሎ የጠበቀው። እኔ በቃ በፊት ያገኘሁትን ነገር ነው ግጥም ያደረኩበት ለሱ ማለት ነው። በቃ ግጥም ታደርግበት ብድግ አድርጎ ነው የወረወረኝ። ምን ላይ እንዳሳረፈኝም አላውቅም። ነፍሰ ጡር ነኝ፣ ደም ማነስ አለ። በቃ ራሴን ስቻለሁ፣ fail አድርጌያለሁ። ከዛ በኋላ እሱም ጓዙን ጠቅልሎ እሷም ሄደው ኖሯል። በኋላ ላይ ራሴን ነቅቼ እንትን ትል የሉም ሁለቱም ቤት ውስጥ በቃ ሄደ።
አንቺ ያገኘሽውን ወረወርሽበት?
አዎ፣ እኔ ያገኘሁትን ወረወርኩበት። ብድግ አድርጎ ወረወረኝ። በቃ መታኝ ሁላ እና ለምን አሁን መጣሽ አለኝ። እና እዛ በቃ እኔ እሷንም ለመማታት ሞከርኩኝ፣ ግን እንዳልኩሽ ነው። እሱን አንድ ብዬው ብቻ ወደ እሷ ትሄድ እንደዚህ ነው ገብቶ ብድግ አድርጎ የወረወረኝ። እኔ ነፍሰ ጡር ነኝ፣ ግን በቃ በዛን ሰዓት ለእሷ ነው እንትን ለመሸፈን የፈለገው። ብድግ አድርጎ ወረወረኝና ከዛን እሷን ተወረወረኝ በኋላ እሷም እሱም ሄደዋል። በኋላ ላይ ትነቃ ስራዬን መስራት ቀጠልኩኝ። በቃ ቀን ሙሉ አለቀስኩ፣ አዘንኩኝ። በኋላ ራሴን ተቆጣጥሬ በቃ አምላኬ ፈጣሪ ሆይ ላጠፋው ይቅርታ አድርግልኝ። እኔ ግን ይሄ በደል አይገባኝም። እኔ አንተ አማኝ ነኝ፣ በዳይ አይደለሁም። እሱንም የስራውን ስጠው፣ ሌላ ምንም አልለውም። ሰው አትከሽውም፣ ለፖሊስ አታዝዠውም አሉኝ። አላስዘውም። ለፖሊስ ቢዘው ባሳስረው ነገ ይወጣል። ግን መቼም ተማይወጣበት በፈጣሪ እሱ ይክሰሰው፣ መቼም የማይለቀው ፈጣሪ እሱ ይክሰሰው፣ እሱ ይውቀሰው ብዬ በቃ ቀኑን ሙሉ ታለቅሰው አልኩኝ። አልበላውም ምግብ ምንም አላልኩም። በኋላ ላይ እነኛ ዶሮች ግዴታ እንደ እናታቸው ነኝ።
ተመልሶ መጣ፣ በዛው ቀረ።
በዛው እቃውን ይዞ ሄዷል፣ አልተመለሰም። እዛን ሌላ ከተማ እንደገባ ሰማሁኝ። በአራተኛው ቀን ነው። አንድ ሳምንት ከአንድ ሳምንት በኋላ ወንድሙ እዛ ስራ ቦታ ያድር ነበር በፊት። ፍራሽ፣ አልጋ፣ እንትን ነው ፍራሽ፣ ብርድ ልብስ፣ አንሶላ ምናምን ገዝቼ ሰጥቼው፣ እንደውም ብርድ ልብስ ተዱባይ ያመጣሁትን ነው የሰጠሁትና እዛ ያድር ነበር። አንድ class ትርፍ ስለነበረች ቁልፍ ነበረው። እኔ ሰውን ታመንኩ አመንኩ ነው እንግዲህ ወንድሙ ያን ተበቅሎኝ ስለሄደ ስለደረስኩበት መጥቶ ይበቀለኛል የሚለው ህልም አልነበረኝም። መበቀልም ታለብኝ እኔ ነኝ የምበቀለው። እዛ ወንድሙ እንደመጣና ስራ ቦታ እንደሚያድር ነገረኝ። እሺ ይደር። ምክንያቱም እኔ ወንድሙ አይደለም አልጋዬ ላይ የተኛው ባሌ ነው አይደለም። ወንድምየው ገብቶ አደረ። ጠዋት 12 ሰዓት ላይ ትወርድ 3600 እንቁላል ለቅሜ ለቅሜ አስቀምጬ ነበረ። ፍጭት አድርጎ በዱላ ክሽክሽ አድርጎ ዶሮቹን ደግሞ አውሬ እንድበላቸው ፍትፍት አድርጎ በራፉን የስራ ቦታ እንትን ነበር፣ የሆነ ገደል ላይ እና ጫካ ነበረ። ተታይ ባህር ዛፍ ጫካ ነው፣ ገደል ነው አፋፉ። ክፍትፍት አድርጎ ከዛ በኋላ አውሬ ገብቶ እንዲጨርሳቸው። ምክንያቱም አሁን እሱ ዶሮቹ ልጨርስ ቢል 500 ናቸው፣ አይችልም፣ ሰው ምን ሊደርስብኝ ይችላል ብሎ ስለፈራ እንቁላሉን ጭፍጭፍ አድርጎ ፈይቶ
በቃ ምን አደረገ?
በቃ እንደውም ወንድሙ እኔ ብዙ ነገር አድርጌለታለሁ። ለቤት ማሰሪያ 21,000 ብር ልኬ ወስዶ አጥፍቶብኝ ይቅርታ አድርግለት ልጅ ነው ብለውኝ ይቅርታ አድርጌለታለሁ። ብቻ በቀን በቀን ብዙ ብር አጥፍቶብኛል ልጁ። አንድ ሻንጣ ልብስ ሸጦብኛል ልጁ። ይቅርታ አድርጊለት ልጅ ነው ተሳስቶ ነው አሉኝ። አሁንም ይቅርታ አደረግኩለት። ምክንያቱም በቃ ተሆነ በኋላ ምንም አታደርግም ታይሆን ነበረ። ተሆነ በኋላ ብትከሽም እኔ አሁንም በክስ ነገርን ምንም ማድረግ አልችልም። እንደገና ደግሞ ያለሁት እነሱ ሀገር ነው። እነሱ ሀገር ስለሆነ ከሰስኳቸው ማለት ወይ ሊያስገድሉኝ ይችላሉ። ያም ፍራቻ አለብኝ። ከዛ በኋላ ፈይቶ ታገኘሁት። እሱ አይደለም ነበር ያሳዘነኝ በጣም። በኋላ ያን የዘው የአገሩ ሰው መጥተው እንቁላሉን አይዞሽ ብለው ያልተሰበረውን እንቁላል በማውጣት ወደ 4500 ብር ነበር፣ ወደ 4500 እንቁላል ነበር በአጠቃላይ የነበረኝ። ተሰበረው ውስጥ የተረፈውን በማውጣት የዛው የሀገሩ ሰው ተባብረው አጠቡልኝና ተዛና አይዞሽ አሉኝ። በቃ በዛ ሰው አጽናንቶኝ ውሃ ልቀዳ ለዶሮቹ ልሰጣቸው ቧንቧ ጋር ቧንቧውን ነቅሎ ይዞት ሄዷል። በቃ የዛ ጊዜ በጣም ውስጤን ተሰማኝ። ምክንያቱም ሴት ስለሆንኩ እንደገና ደግሞ እነሱ ሀገር ስለሄድኩ ነው ይሄን ሁላ በደል የበደሉኝ። እኔ አመንኳቸው፣ ወደድኳቸው። እኔ እኮ ሌላ ምንም ያረኳቸው ነገር የለም ብዬ።
አታልቅሽ፣ አይዞሽ።
ከዛም በቃ የሀገሬው ሰው አሁንም አይዞሽ ብለው ሄደው ውሃ ቀርተው አመጡ ሌላ ዶሮቼ። ዶሮቹን ውሃ ጠጣሁኝ፣ ራሳቸውን ማበላው። ተመልሼ ወደ ቤት ሄድኩኝ። ደውዬ ምን ነው ምን አረኳችሁ? እኔ እውነት ለእናንተ ይሄ ነበርኩ? እኔ እኮ ለእናንተ ብዙ ነገር አድርጌላችኋለሁ። በእኔ ብር ብዙ ነገር ተጠቅማችሁበታል። እኔ ቤት ስሰራ ብዬ እየላኩኝ ብዙ ነገር ተጠቅማችኋል። ግን ዛሬ ለእኔ ይገባኝ ነበር። እኔ አንተን ልጆች አርግዤ በቃ ገና ይደፉሻል፣ ታይደፉሽ ቦታውን ልቀቂ አለኝ። ገና ይደፉሻል፣ ገና ይደፉሻል፣ ታለቀቅሽ ሀገሩን ገና ይደፉሻል። ቤትሽን ሽጭና ቀጥይ ወደ ሀገርሽ ተመለሽ አለኝ። ከዛ በቃ ታልፈልግ ነው ሀገር እዛ ሀገር የሄድኩት።
ለፍቅር ብለሽ ነው፣ እሱም ብለሽ ነው።
ለፍቅር ብዬ ነው፣ እሱም ብዬ ነው እዛ የሄድኩት። እና ስብክ አድርጎ ነው አሳምኖኝ እዛ የወሰደኝና ምን አረኳችሁ? ምንስ ያረኳችሁ ነገር አለ? እኔ እናንተም ብዬ ቤተሰቦቼን የተከበሩትን ቤተሰቦቼን ጥዬ ስንት ዘር እያለኝ ጥዬ መጥቼ እንዴት እንደዚህ ታረጉኛላችሁ ብዬ ያልኩትኝ። በቃ ይደፉሻል ወንድሞች፣ አለበለዚያ ለቀቂ። ከዚህ በኋላ ደፊው አንድ አምላክ ነው፣ የሰው ልጅ ሰውን አይደፋውም፣ ደፊው አምላክ ነው ብቻ ብዬ ስራዬን ቀጠልኩኝ። ሰራተኛ ሆዴ እየገፋ ሄደ። አጎንብሼ እንቁላሉን መልቀም አልቻልኩም። እንቁላል ጀምረው ስለነበረ ያው በቀን 450 እንቁላል ነው የሚጥሉት። ያንን ሁላ እንቁላል አንስቶ ቆሻሻ ታለበት ጠርጎ አስተካክሎ በደንብ ማስቀመጥ፣ ለእነሱ ውሃ ማድረግ፣ ምግብ ማድረግ፣ ቦታው ረጥቦ እንደሆነ ማድረግ በጣም እንክብካቤ ያስፈልገው ስለነበረ አንድ ሰራተኛ አብሮኝ እየሄደ እንዳግዘኝ ቀጠርኩት። እዛ መንገድ ጠብቀው እሷ ጋር ብትሰራ እናርዳለን ብለውት ሰራተኛውም አልሰራም አለኝ።
ያለኝ የመጨረሻ አማራጭ ራሴ የምታገል ነበረ። ራሴ ትታገል ቆየሁኝ። የሆነ ሰዓት ላይ እንደውም ከዛ ከተማው ትወጣ ይነግሩታል። እኔ በቃ መሄድ እንደጀመርኩኝ እዛ መልእክተኛ ቁጭ አድርጓል። አገኘኝ። እዛ checkup የማደርግበት አካውንቴ ስልኬን አየና አካውንቴ ላይ 5,000 ብር ነበረኝ። እንግዲህ ያለኝ ብር 4,000 ብር ነው። እኔ ነፍሰ ጡር ነኝ። ያ ሁላ ዶሮ አለ። ምንም አይነት ነገር የለኝም። እንቁላል የተሸጠ እንቁላል ብር እንኳ የለኝም ነበርና 4,000 ብሩን አስተላልፎ 1,000 ብር ትራንስፖርትሽ ብሎ ቀማኝ ብሩን። በቃ ፍዝዝ ፍዝዝ ነው።
እንዴት?
እኔ በቃ እሱ ተጠየቀኝ ታገኘኝ ንቅ ታረገኝ ምንም የማወራው ነገር የለም። መልስ አልመልስለትም ሁላ። በቃ በገባሁበት ጓዳ ሁላ ይገባል፣ ስጪኝ ነው የሚለኝ። ከዛ 4,000 ብር ወስዶ ያንን እንትን አለ። ከሆነ ሰዓት በኋላ black list ውስጥ ከተትኩትና በቃ ተንፍሼ ስራዬን ልስራ ብዬ እየሰራው እያለሁ የሆነ አጎት አለው፣ እሱን ይልክብኛል። ተ black list ውስጥ አውጩ፣ በቃ ተሳስቷል። ልጆቹ ማሳደግ ነው የሚፈልገው። ከዚህ በኋላ ልጆቻችሁን አሳድጉ፣ የተሻለ ነገር እዛ ሌላ ከተማ መውለጃሽን እያመቻቸ ነው፣ ቦታም እየወሰደ ነው፣ ኮንቴነር ለስራ ቦታሽም እየወሰደልሽ ነው። ስለዚህ ብሩን መላክ አለብሽ። እኔ ከዚህ በኋላ ትምህርት ወስጃለሁ፣ ልጆቼን ማሳደግ ይሄ ነው ነገር፣ እኔ ከዚህ በኋላ ምንም ነገር ለሱ አላደርግም እያልኩኝ ባለው ሰዓት በቃ አላደርግም ብዬ አልጋ የለኝም ነበርና ሜትር ከ20 አልጋ ነች አለችኝ። በጣም ትንሽ ናት። የመንታ ልጆች አታስተኛልኝም። አልጋ ማሰራት አለብኝ ብዬ 15,000 ብር ይዤ ከተማ ሄድኩኝ። አገኘኝ እዛ። አሁን ምንም 15,000 ብሩን ተቀብሎኝ ምሳ በዛው በብሩ ጋበዘኝና መለሰኝ መለሰኝ ወደ ሀገሩ ወደዛው መለሰኝ። ምንም የማውቀው ነገር የለም።
ምንድን ነው እሱ ጋር ስትሄጂ የሆነ የሚያፈዝሽ ነገር አለ?
በቃ እሱ ተለመነኝ፣ እሱ ስጭኝ ታለኝ እንትን እምቢ አልለውም፣ እምቢ አልለውም፣ ሰጠው።
ይሄንን ሁሉ ነገር አድርጎሽ
አዎ በቃ ሰጠሁትና እንዳልኩሽ ነው ቤት ውስጥ አልጋ የለኝም። ነገ ፍራሽ ላይ ተመተኛት።
አልጋ የለኝም ማለት ትንሽ ነው።
አዎ ትንሽ ናት። እንደገና ደግሞ እየተሰባበረ ነው፣ ተሰባብሯል። ብረቱ ራሱ ጭርምድምድ ብሏል። እና ነፍሰ ጡር ሆኜ ምድር ላይ ነበር የምተኛው እና ያንን አሰራለሁኝ ብዬ ስሄድ 15,000 ብሩን ተቀበለኝና መልሶ ወደ ከተማ ሰደደኝ። እዛ እኔ ዶሮቹ ጋር ሄዳለሁ። ዶሮቹ ጋር ትውል ሌሊቱን በቃ ቤት ውስጥ ምንም አይነት እንቅልፍ አልተኛም። ልክ ቤት ውስጥ ቀኑ ሙሉ ደክሜ ነው የምውለው። ቤት ትሄድ አልተኛም። ይሄ የሚያመኛል፣ ይሄ የሚያመኛል፣ በጀርባዬ መተኛት አልችልም። ስራ ቦታ ተደርስ እንቁላሉን ታወጣ ታጸዳ ምናምን ይደክመኛል። እዛ በራፍ ላይ ሄጄ እተኛለሁ። ፍጉ ላይ 2 ሰዓት የተኛው ራሴን 5 ሰዓት ፀሐይ ወጥቶብኝ ፍጉ ላይ በቃ 5 ሰዓት ራሴን አገኘዋለሁ። ፀሐይ ላይ ገሮ ማለት ነው። ነፍሰ ጡር ነኝ። ሆዴ እንደዚህ ፈጦና እንደውም በፈጣሪ እርዳታ በቃ አላልኩም ብሎ ነው የተወለዱት። አይደለም እወልዳለሁ መቼ መሆን የኔ መሞቻ መቼ የሆነ የኔ መጥፊያ ነው ብዬ የማስበው የነበረው። ምክንያቱም በቃ እንዳልኩሽ ፍግ ላይ ነው የምተኛው። ሌሊቱን እንቅልፍ የሚባል አልተኛም። እውነት እግዚአብሔር ነው የምልሽ እና ሌሊቱን ምንም አይነት እንቅልፍ አልተኛም። ትዞር ነው የማድረው ቤት ውስጥ፣ ወገቤን ይፈጠፍጠኛል። ቀኑን ሙሉም ቁጭ ስለማልል አዳሬን ይፈጠፍጠኛል። እዛ ሄጄ እተኛለሁኝ። ሰው መጥቶ እንቁላል ሊገዛት ይመጡ ሊቀሰቅሱኝ ይችላሉ። እንደገና ጣሃው በጣም ገሮም ሲሰማኝ ልነቃ እችላለሁኝ። መጨረሻ ላይ እንዳልኩሽ 15,000 ብሩን ወሰደ።
ምን ላርግበት አለ?
ቦታ እየተቀበልኩበት ነው። ኮንቴነር ቦታ እየተቀበልኩ ነው። እዛው መጥተሽ ትሰሪያለሽ ነው። እኔ ያ ስላሳመነኝ ሳይሆን በቃ ስለጠየቀኝ እምቢ ማለት አልችልም። ሰጠው 15,000 ብሩን። በቃ በዛው በሰጠሁት ብር ምሳ ጋበዘኝ። ተመለስኩኝ ቤቴ። የእነኛን ዶሮች እየተንከባከብኩ ነው። መጨረሻ ላይ ወደ 7 ወር ነው 6 ወር ላይ ስደርስ በቃ ከአቅሜ በላይ ነው። ማጎንበስ አልቻልኩም። ሆዴ በጣም ፈጠጠ። ቁመቴም እንደዚህ እኔም ሰውነቴ እንደዚህ ስለሆነ ሆዴ በጣም እንትን ስላለ ማጎንበስና እንቁላሉን መልቀም አልቻልኩም። ከዛም በኋላ ዶሮቹን አስማምቼ መሸጥ ፈለኩኝ። በ400,000 ብር ካፒታል ነው የጀመርኩት ስራውን። ዶሮቹ ግን በአጠቃላይ ወደ 200,000 ብር ብቻ ነው ያወጡልኝ። ከዛ በፊት እንቁላሉን እንደዚሁ 10,000 ብር፣ 4,000 ብር፣ 5,000 ብር በቃ ለሱ ነው ገቢው። እኔ እሰራለሁ፣ ገቢው ለሱ ነው የሚሆነው እና በሄድኩበት በተከታተለኝ ቦታ ሁላ ብሩ እንደሱ ነው የሚገባው።
ስጪ ነው የሚልሽ?
አዎ ስጪ ነው የሚለኝ። እኔ የሆነ ሰዓት እምቢ ይለውና ከሆነ ሰዓት በኋላ በቃ ያሽድብኛል፣ እንድሰጠው ነው የሚወሰውሰኝ። እዛ ይወሰውሰኛል።
ምን ይልብኛል?
በቃ እንድሰጠው።
ያሽድብኛል?
አዎ በቃ እንዲሰጠው ነው የሚወሰውሰኝ። በቃ እሱም አያስቀምጠኝም፣ ስልክ ይደውላል ደጋግሞ። በቃ ቶሎ በይ ቶሎ በይ ቶሎ በይ፣ ምን እየሰራሽ ነው? በቃ እኔ እኮ እንደዚህ ሆኜ አመለጠኝ ስራ ምናምን፣ በቃ አሳማኝ ነገር፣ በቃ እኔም እምቢ የማልልበት።
ጥፋት አጥፍቶ አልጋሽ ላይ
አልጋዬ ላይ ተኝቶ አግኝቼዋለሁ።
ከዛ በኋላ ነው እንደገና
ከዛ በኋላ ደግሞ አልኩሽ 4000፣ 5000፣ በቃ የማያልቅ ነው። አሁን ይሄ 4000፣ 5000፣ 10,000 ይሆናል። እንደገና አልጋ ላሰራ ብዬ ሄጄ ለልጆቼ መተኛ ብዬ ፍራሽ ላይ የነበር ከዛ በፊት የምተኛው አልጋውን እንትን የተሰባበር ስለሆነ ላሰራ ብዬ ሄጄ ለሱ ሰጥቼው መጣሁኝ። በኋላ ላይ ደግሞ ዶሮቹ 200,000 ብር ሸጥኳቸው። 200,000 ብር ሸጬ 300,000 ብር ነበር የራሴና 100,000 ብር ተበድሬ ነበር ብድር ለመኖ ማንጫ ስላነሰኝ ተዛን 100,000 ብሩን ያን የተበደርኩትን ብድር ከፈልኩኝ። ተከፈልኩኝ በኋላ የራሴ የሚቀረው የሚሆነው 100,000 ብር ነበረ። ሰዎቹ 100,000 ብሩን አልሰጡኝም ነበረ። ያንን ሄደውን ብቻ ነው የሰጡኝ። ለሰዎቹም በመደወል በቃ ስጡት ብላችኋለች በማለት እኔ ያላልኩም ተሰዎቹ አዎ ተሰዎቹ በመቀበል ብሩን በቃ ተሰዎቹ ወስዶ ጨረሰ እሱ ብሩን። እኔ የ40,000 ብር ምናምን ቀድር ለእኔ ደረሰኝ። ሌላ እሱ እንዳለ ወሰደ። ከ300,000 ብር የራሴ ቋሚ 300,000 ብር ነበረ። ወደ 40,000 ብር ይዤ ወጣሁኝ። መጨረሻ ላይ በቃ አሁንም አላዘንኩም ነበር። በሰላም በቃ ያ መውለጃ እያመቻቸው ነው።
እንደዛ ነው የሚልሽ?
አዎ መውለጃ እያመቻቸው ነው። እዚህ ከተማ ነው መውለድ አለብሽ፣ እዚህ ነው የምንኖረው፣ እዚህ ነው ስራ የምትሰሪው ከዚህ በኋላ ነው የሚለኝ። ተዛን ሰኞ ቀን checkup የነበረብኝና የ8 ወር checkup።
አመንሽው እሱ ጋር ሄጄ ወልዳለሁ የሚለውን ነገር?
አዎ አምኜዋለሁ። ተዛን ወልዳለሁ ነው በሚለው ብሩን ልኬለታለሁኝ። ያን ያልጋውን ሰጥቼዋለሁኝ። ተሰዎቹ ደግሞ ተቀብሎ ወስዷል። አሁንም ተስፋ አልቆረጥኩም እንትን ይላል በማለት ነው። ሰኞ ቀን checkup ነበረኝና ወርለት ማታ ደውዬ የጤና ጣቢያ ሆስፒታል ትሄድ ያመኛልና አድሬ አውቃለሁ። ሰው አጥቼ ዶክተሮቹ ናቸው የሚተባበሩኝ እና ነገ checkup አለብኝ፣ ድንገት አሞኝ የሆነ ነገር ብሆን እንኳ ሰው ስለሚያስፈልገኝ ና አብረኸኝ ሂድ ስለው እሺ እመጣለሁ አለኝ። እመጣለሁ ብሎኝ ጠዋት ለመሄድ ስነሳ ስደውልለት ስቱች ነው ስልኩ። ሁለት ሲም አለው፣ ሁለቱም ሲሙ አይሰራም፣ ስቱች ነው። ሄድኩኝ። እኔ በቃ የሆነ ነገር ሆኖ ይሆን እንደውም ሀሳብ ለሱ እያሰብኩኝ ምን ሆኖ ነው፣ አሞት ነው ወይስ ምን ደርሶበት ይሆን ብዬ እያሰብኩኝ ሄድኩኝ። Checkup ትደረግ ኪሎ ዝቅተኛ እንደሆነ፣ የልጆቹን ኪሎ ዝቅተኛ እንደሆነ፣ መውለድ ከባድ እንደሆነ ለእኔ ነገሩኝ። ስለዛ የውጭ iron አለና እሱን ግዢና ተጠቀሚ ያሉኝ። ያ iron የማገኘው ደግሞ ሌላ እንትን ፋርማሲ ላይ ነበረ። እዛ ፋርማሲ በጣም አሞኛል፣ እያጥለፈለፈኝ ነው፣ ሆዴ በጣም ትልቅ ነው። ሄጄ ፋርማሲ ውስጥ ገብቼ እግዚአብሔር ይስጣቸው ፋርማሲዎቹ አሳርፈውኝ ውሃ ሰጥተውኝ ጠጥቼ መድኃኒቱን ሸጠውልኝ ይዤ እየወጣሁ እያለ ፊት ለፊቴ ላይ በቃ ሴት እጇን ይዞ አቅፎ ሲመጣ በቃ እንደዚህ ፊት ለፊት እሱ እንደዚህ እኔ እንደዚህ እንደኔና እንዳንቺ በቃ ግጥምጥም አለን። ምንም እንደማያቀኝ ምንም ታይተን እንደማናቅ በቃ ማለት አንዳንዴ እኮ ሰውየው ደስ ታለሽ ሰላም ዋልክም ብለሽ ታልፊያለሽ አይደለም ቀርቶ ምንም እንደማንተዋወቅ ነው ሽምድድ አድርጎኝ ያለፈውና።
አልጮህሽም?
ደንግጬ ያለው በቃ ቆም ነው ያልኩት። እንደውም መንገድ እየሄድኩ ነው መንገድ በቃ ደንግጬ ወገቤን ነው የመታኝና ወገቤን ነው የመታኝ። መሄድ ጀመርኩና ከዛን ቆም አልኩና ጠራሁት። ጠብቀኝ ስለው ሂጂ ሂጂ አላት። እሷን ሂጂ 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 ትላት ቶሎ ብላ በመታጠፊያ ውስጥ ታጠፈችና ስውር አለች እሷ። ከዛ የት እየሄድክ ነው አልኩት። እዚህ ሆስፒታል ሰው ልጠይቅ ነው። ማነች እሷ? የሆስፒታል ሰው ስለማታውቅ እዚህ አሳየኝ ብላኝ ነው። እኔ እኮ የመንታ ልጆች እናት ሚስትህ ነኝ፣ ነፍሰ ጡር፣ እንዴት ትናንትና ደውዬ checkup እመጣለሁ ብዬ ሌላ ከተማ ነው ያለሁት መጥቼ አብሬሽ እሄዳለሁ ብለኸኝ ነበር እኮ፣ ስልክህን አጥፍተህ እና ተሷ ጋር ልትተባበራት እንዴት ላች ቻልክ? ምንም የሚያወራው ነገር የለም። ዝም ቆም አለ። እንዴት ትክደኛለህ? አሁን በዚህ ወር ውስጥ ወደ 40,000 ብር ወስደሃል። እንቁላል ለራሱ የዱቤ ተሸኩኝ እንዴት ያውቀዋል? ይደውልና የእንቁላሉን ብር ብሎ ተቀብሎ ይወስደዋል ሁላ። በዛን ባገባ ወር ውስጥ 40,000 ብር ወስዷል።
አግብቷታል ያችን ሴት?
እታ ሆቴል ላይ ነው የወሰዳት። በኋላ እንደሰማሁት ያችን ሴትዮ ይዟት ሲሄድ በቃ ሂድ ሆስፒታል ግባና የምጠይቀውን ሰውዬ በሽተኛውን አሳየኝ አልኩት። ገባ ሆስፒታል ውስጥ ሲገባ አብሬው ገባሁኝ። እያንቀጠቀጠኝ ነው ግን በቃ ራሴን እንደምንም ተቆጣጥሬ ገባሁኝ። ውስጥ ገባ ቆመ። ምንም ነገር ምን ማንን ይጠይቅ ማንን ያወራ? ሂድ ግባ አሳየኝ የምጠይቀውን ሰውዬ አብሬ ልጠይቀው። በሽተኛ መጠየቅ እኮ በፈጣሪ መልካም ነገር ነው። ቆም አሳየኝ፣ ቆም። አንተ ከሃዲ መድኃኔዓለም እውነት ፍርዱን ይፍረድብህ፣ ቅዱስ ሚካኤል ይፍረድብህ። እኔ እንደዚህ ፈጥጬ እኔ እንደዚህ ሆኜ አንተ ለካ በእኔ ብር ጋብቻህን እየጨረስክ ነበር እንዴ ብዬ ገፍትሮኝ አምልጦ ሄደ። ምንድን ነው ምንድን ነው እያሉ ነበረ ሰው። ምንድን ነው ሰርቆሽ ነው እንደ ምንድን ነው ሲሉ ፈርቶ በቃ አምልጦ ቶሎ ብሎ ወጣ። እኔ ተዛ እያንቀጠቀጠኝ ነው፣ ወገቤን መቶኛል። በቃ ቁጭ ማለትና ውሃ መጠጣት ነበር በፈለገው በሰዓቱ። እንደምንም ራሴን ተቆጣጥሬ ሄድኩና ለቤተሰቡ ደወልኩኝ። እኛ አናቅም፣ ቆይ እስኪ እናጣራ አሉኝ።
አግብቷል ወይ ነው ያልሽው?
አዎ። ምንድን ነው የምሰማው የማየው ነገር ምንድን ነው?
ከተማ ውስጥ ከአንቺ ጋር ሰርግ ተደግሷል።
አዎ።
በተመሳሳይ ትንሽ አይደለችም ከተማዋ፣ አይሰማም?
ያለው እሱ እኮ ሌላ ቦታ ነው እንዳልኩሽ።
ከከተማ ወጥቷል።
ከከተማ ወጥቶ እዛ ተሴት ጋር እንዳገኘሁት ከከተማ ወጥቶ ሄዷል። ሌላ ከተማ ነው ያለው እሱ። እዛው እኔ ያለሁበት ከተማ ትሆንማ የሚካሄደውን ነገር እያንዳንዱ ልሰማ ላይ የምችላለሁኝ። እንደዛ ስለሆነ ምንድነው ከከተማ ስለወጣ እዛ ያለበት ከተማ ላይ መውለጃዬን እያመቻቸልኝ እንደሆነ፣ የተሻለ ህይወት ልንኖር አሪፍ አሪፍ ነገር እያደረገ እንደሆነ ነው የሚነግረኝ። እኔን ባያሳምነኝም በዞሮ በዛም በዛም ብሎ ብሬን እየተቀበለኝ ነው። ብሬን እየተቀበለኝ ነው። ብሬ እዛ ታገኘኋት በኋላ በቃ እንደምንም ራሴን ተቆጣጥሬ ሄድኩኝና ተሳፈርኩኝ። በኋላ ደውዬ በቃ እውነት ፍርድ ታንድ አምላክ ነውና ፍርድ ይፈረድብህ፣ እኔ ሌላ ምንም አይደለም ብዬ ጥየው ሄድኩኝና ቤተሰቡም በቃ እኛ ምንም ማድረግ አንችልም እሱ አግብቷል በቃ አሉኝ። ምንም ማድረግ አልችልም። እሱንም አምኜ ተቀበልኩትና በቃ ተውኩት። ከዛ በኋላ ብሩ እንዳልኩሽ ጨርሻለሁ። እኔ በቃ ተጀ ላይ ዶሮችንም ሸጫለሁ፣ ብርንም ለሱ ሰጥቻለሁ።
መውለጃሽን እያመቻቸው
መውለጃዬን፣ አዎ፣ መውለጃዬን እያመቻቸልኝ እንደሆነ ነው መረጃ የኔ። ብሬን ጨርሻለሁ። ከዛ በኋላ በቃ ስራም የለኝም፣ ቁጭ ብዬ ቤት ውስጥ ለቅሶ ነው ውሎዬ። በነፍሰ ጡር ጊዜነቴ 9 ወር ሙሉ በለቅሶ ነው የወለድኩት ማለት ይቻላል። አንድ ቀን የተደሰትኩበት የአማረኝን ያገኘሁበት ሰዓት ሳይሆን እርግዝናዬን በለቅሶ እና በጭንቀት በተለያየ ነገር ነው ያሳለፍኳቸው። ግን እግዚአብሔር ይመስገን። ሆኖም ግን ዛሬ በሰላም ወልጃለሁ። የተባረከ ልጅ አንድ አምላክ ሰጥቶኛል። እንደዛም ተሆነ በኋላ በቃ መውለድ በኦፕራሲ ስለሆነ የምወልደው መንታ ስለሆነ አቺም አሉኝ። ሰው የለኝም። አንድ ጓደኛዬ ለነፍሴ ብላ እናቷን ጠራችልኝ። እናቴ እኔ ስላት ነገሮች የተመቻቹ አይደሉም አልመጣም አለች እናቴ። እኔ ማንም ሰው የለም። ነፍሰ ጡር ሆኜ ቤት ውስጥ ነው የማድረው፣ ቤት ውስጥ ነው የምውለው። ማንም ምንም ቢሆን የሚያየኝ ሰው የለም። ግን በቃ አንተ ቅዱስ ሚካኤል ተከተለኝ፣ አብረኸኝ ሁን፣ ሌላ ማንም የለኝም ያለ አንተ። አንተ ነህ ችግሬን የምትፈታው፣ አንተ ነህ እንባዬን የምታብሰው። ምክንያቱም እንባ ጠራጊ አንተ ነህ። ምንም አይነት ችግር እንዳታደርስብኝ ሰው በሌለበት ብየው እሱን አምኜው ለብቻዬ ነው የምውለው ማድረው። ቀጠሮ ቀጠሩኝና ምጡ ተመምጣቱ በፊት ኦፕራሲ መደረግን ፈለግኩ። ሄድኩኝ። እዛ ኦፕራሲ ልደረግ ስገባ በጣም ውስጤ ፈራ። ምክንያቱም እንዳልኩሽ እኔ እዛ ምንም አይነት ዘመድም ወገንም ስለሌለኝ እኔ በማደንዘዣ ብቀር ወይ የሆነ ነገር ብሆን ልጆቼ ሜዳ ላይ እንደሚቀሩ ነው ያሰብኩት። እንደዛ ስላሰብኩኝ ደወልኩለት እና እባክህ እኔ ያንተን ትዳርም ሆነ ህይወት የምነካብህ ነገር የለም። እኔ የምፈልገው ተማደንዘዣ ክፍል class ወጥቼ በቃ ሰላም ሆኜ ልጆቼ ስር ተሆንኩ አንተ ቀጥታ ትሄዳለህ። ልብስም አልፈልግም ለልጆቹ ምንም ነገር አልፈልግም። ግን በቃ ተገኝና ካርድ የሚያስጨርስ እንኳ ሰው እኮ ያስፈልጋል አይደለም ልጅ የሚቀበል እና እባክህ።
ማንም አልነበረሽም?
ማንም አልነበረኝም። የጓደኛዬ እናት ናት አብራኝ ሄደችው። እሷ ደግሞ ሁለት መንታ ልጆች ምንድን ነው የምታረጋቸው? እንዳልኩሽ አሮጊት ናት። ወጥታ ወርዳ የምታስጨርስበት አቅሙ የላትም። ስለዛ እንደ ሁሌ እንደዛ ስለው በቃ መጣሁ መጣሁ እሺ እመጣለሁ አለኝና በኋላ ላይ ትደውልለት ስልክ አያነሳም።
እኔም ኦፕራሲ መደረጊያ ሰዓት ደረሰ። እዛ ትገባ በቃ በጣም አዘንኩኝ። ምክንያቱም ማንም ሰው እቤት ስር የለም። ልክ ወደ ኦፕራሲ class ይዘውኝ ሲገቡ ወደ መቃብር እንደገባው ነው ያሰብኩት። ተጎኔ አይዞሽ የሚለኝ አልነበረም። እኔ ብሞት ልጆቼን ይወስዳቸዋል የምለው ሰው የለም ነበረ። አሁንም ተስፋ አልቆረጥኩም። ከመግባቴ በፊት ደውዬ በቃ ጨርሻለሁ እኮ ልገባ ነው፣ እንዴት ነው አትመጣም ወይ ስለው ስልክ አጥፍቷል። ስልክ ስላጠፋ ገባሁኝ። ፈጣሪ በሰላም ተገላገልኩ። ግማሽ ማደንዘዣ ነበር የሰጡኝ። እያሳዩ ልጆችን እያዋሩኝ እያሳሳቁ እግዚአብሔር ይስጣቸው። በሰላም ተገላግዬ ማረሰው በህይወት የማረሰው አንዱ ልጁን አንጥተውት ማሞቂያ ክፍል ልጆቹ ኪሏቸው ዝቅተኛ ስለነበረ ማሞቂያ ክፍል ገብተው አንደኛውን ልጅ አንጥተውት ሁለተኛውን የሚያመጣልኝ ሰው አጥቼ አንዱ ዶክተር መጥቶ ትርንጎ ልጅሽን አትፈልጊያትም አታስወስጂም እንዴ ያለኝ።
ከማሞቂያ ክፍል ውስጥ?
አዎ፣ እኔ በዛን ሰዓት ኦፕራሲ ተደርጌ ተጨርሼ ገና እኔም ራሴ ማሞቂያ ላይ ነው ያለሁት ተማደንዘዣ እንትን እንድል እና ማሞቂያ ላይ ነው ያደረጉኝ። ቆይማ።
እንዴት ነው ማሞቂያ ላይ ማለት?
ኦፕራሲ ተደርጌ ታለቀ በኋላ በጣም ብርድ ይሰማል። ስለዚህ ሙቀት ነገር ያደረጉልሽና ለትንሽ ደቂቃ ትቆያለሽ እዛ። እንደዛ ስለነበርኩኝ እኔ እዛ ላይ ነበርኩኝና አንድ ዶክተር መጥቶ ትርንጎ ሴቷ ልጅሽን አትፈልጊያትም እንዴ? አይ እፈልጋታለሁ መጥተው ይወስዷታል ብዬ አልኩት። አሁንም ያቺ አሮጊት እንዳልኩሽ አንድ ስለሆነች ሌላ ተጨማሪ ተጨማሪ ሁለት ሰዎች መጥተው ነበረ።
የጓደኛሽ እናት።
ጎረቤቶቼ ደግሞ ተዛው እዛው ሌላ ከተማ ያሉ እኔ ጋር የሚኖሩ ግን ሌላ ከተማ ሄደው እዛ የምወልድበት ከተማ ሆኖ የነበሩ እነሱ አንደኛዋን ይዘዋል። ዶክተሩ እንደዛ ብሎኝ ሄደና ወዲያውኑ በ5 ደቂቃ መጥቶ ትርንጎ ልጅሽን በቃ አትፈልጊያትም ማለት ነው ሲለኝ፣ እንዴት ነው ልጄን የማልፈልጋት? ግን የሚወስድልኝ ሰው አጥቼ ነው፣ ከዛ የሚወጣልኝ ሰው አጥቼ ነው ልጄን ማፈልጋታለሁ። ምክንያቱም ሰው ያስፈልግ ነበርና መጨረሻ ላይ በቃ ዶክተሮቹ እግዚአብሔር ይስጣቸው በጣም መልካም ናቸው። በዛ አጋጣሚ ማመስገን እፈልጋለሁ። ምንም አይነት ክፍያ የከፈልኩት ክፍያ የለም። እያንዳንዱን ነገር ተጎኔ በመቆም አይዞሽ በማለት በቃ ሰው እንደሌለኝ አውቀው ተረድተው በጣም ተንከባክበው በሰላም ወልጄ ወደ ቤቴ እስከሄድኩ ድረስ ዶክተሮች ተስሬ አልተለዩኝም። እና በጣም በዛ አጋጣሚ ደብረ ብርሃን ሐኪም ግዛው ሆስፒታል እጅግ ተልብ በጣም አመሰግናለሁ። ዶክተሮቹንም ተፈጣሪ በታች እነሱ ናቸው ለኛ ህይወት። በጣም እጅግ ተልብ አመሰግናቸዋለሁ። ሐኪም ግዛውን እንዱ መላ ዶክተሮቹን። ትንሽ ደም ፈሶኝ ነበርና ራሴን fail አረኩኝ። ራሴን አላቅም። መንቀሳቀስ አለብሽ ተብዬ ወርጄ ራሴን አላቅም ሳትኩኝ። በቃ አይኔ ነጩ ብቻ ነው ያለው፣ ጥቁሩ የለም። ማን እንዳለ ማን እንደሌለ አይሰማኝም። ጆሮዬ ብቻ ጭው ሲል ነው የሚሰማኝ። ተሞትኩ በኋላ ነው ያተረፉኝ። እግዚአብሔር ይስጣቸው። ሄጃለሁኝ በቃ ተሞትኩ በኋላ ነው ያተረፉኝና እንደዛ ሞኜ በቃ ተስንት ቀን ቆይታ በኋላ ወደ ቤት የተመለስኩኝ። ወደ ቤት የተመለስኩ በኋላ ደግሞ እንትን ሰኞ ወልጄ ማስከኞ ወደ ቤት የተመለስኩ የጓደኛዬ እናት እስተ ማስከኞ አብራኝ ነበረች። ከዛ በኋላ እግዚአብሔር ይስጣት ወደ ቤቷ ተመለሰች። እዛ በኋላ ለብቻ የቀረው ቤት ውስጥ 9 ቀኔ ነው። ይርብሻል፣ ልጆች ተጎን ያለቅሱብሻል። የአራስ ቤት ስሜቱን ታውቂዋለሽ።
የሆርሞን ለውጥ አለ።
የአሮጊቷ ልጅ ከዩኒቨርሲቲ መጥታ እሷ ነበረች። እሷ ነች መጥታ ምግብም ትፈልግ ምሰጠኝ። እንደ አራሴ ጥሏ አይኬድም፣ ያለ ሰዓትም ሽንት ቤት አይገባም ምንም የሚለው እኔ ጋ አይሰራም። ምክንያቱም በቃ ልብስ ወጥቼ አጥብ ነበረ፣ የልጆቹ ልብስ ማጠብ ነበረብኝ። የራሴ እንኳን እንደፈለጉ ሁሉን ነገር ራሴ መሸፈን ነበረብኝ። እንደገና ደግሞ እንኳን ማርያም ማረችሽ ሌል ሰው ሲመጣ በራፍ ሄጄ መክፈት ነበረብኝ።
ብቻሽን ነሽ በቃ።
ብቻዬን ነኝ ቤት ውስጥ። ሌሊት ልጆች ሊያማቸው ይችላሉ። የማረሳው አንድ ቀን ወንዱ ልጅ በጣም አመመብኝና ሆስፒታል ይዤ ሄጄ አሳከምኩት። ምንም ሊሻለው አልቻለም። ይጮሃል፣ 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 ይጮሃል። መብላትም አልቻልኩም፣ ሌላዋ ልጅ መያዝም አልቻልኩም። አሁንም ተስፋ አልቆርጥም ብዬ ደወልኩለትና ወንዱ ልጅ አመመብኝ እኮ አልኩትኝ። ሄዶ ሲለኝ በሰላም መውለዴን ሰምቷል።
በሰላም መውለድሽን ሰምቷል? መጥቶ ጠይቆሻል?
እንኳን ማርያም እና ብዬው እምቢ ብል እንኳን ማርያም ማረችሽ ማለት አለኝም። እዛ
ምን ያርግልኝ ብለሽ ታዲያ በዛ ሰዓት ደወልሽ?
በቃ ጨነቀኝ። ማን ልጥረው? ማንም ይጠራልኝ እዛ ማንም የለኝም አይደለም። እህትም ወንድም እናትም አባቴም እዛ ነበሩ። በቃ የሆነ ልቡ ተመልሶ እኔን እንኳ ባይወደኝ ለልጆቹ ቢራራ ነው። ስለዛ ደውዬ እንደዚህ ልጁን ወንዱ ልጅ እኮ አመመብኝ ስለው እና ምን ላድርግሽ፣ ይህን ቃል ነው የመለሰልኝ። እና ምን ላድርግሽ ብሎ ጆሮዬ ላይ ነው የዘጋብኝ ስልክ። ከዛ በኋላ ግን ቆረጠልኝ። ምክንያቱም እስከ ዛሬ ድረስ ግን ሲበድለኝ የነበረው እኔን ነው። የራሴ መበደል፣ የራሴ የተለያየ ነገር መድረስ ምንም አልተሰማኝም ነበር። በኋላ ላይ ግን በቃ በልጅ ሲመጣብኝ ታውቂያለሽ፣ የልጅን የእናትና የልጅን ነገር እና ምን ላድርግሽ ሲለኝ በቃ ውስጤ ቆረጠ። እውነትም ይሄ ሰውዬ ልጆቹን በዚህ አይነት መጠን ታልወደዳቸው እና ተጠላቸው እኔን እስከ ዛሬ ድራማ ሲጫወትብኝ ነው የቆየው ነበረው። ስለዚህ በቃ እግዚአብሔር ስጠው ዋጋውን ተፈጣሪ ውሰድ ብዬ ተውኝ። በመሰው ይልክብኛል።
ምን አድርጊ ብሎ?
ወንዱ ልጅ ጥቁር ነው የኔ አይደለም።
ከመንታው ልጆች?
አዎ፣ ሴቷ ናት የኔ ይላል። አንዳንድ ደግሞ እሷንም ሆነ ልጆቹን አልፈልጋቸውም ሲጀመርስ እኔ ምን ይሰሩልኛል ብሎ ይልክብኛል። እኔ ምንም አልልም። ፈጣሪ እንኳንም ጤነኛ ልጅ ሰጠኝ፣ እንኳንም በሰላም ወለድኩኝ። ልጆቼ ጥቁርም ቢሆኑ ቀይም ቢሆኑ እኔ ነኝ ቀይ ተሱ እሱ ነው ጥቁር። ጥቁርም አዎ ጥቁርም ማለት ያለብኝ እኔ ነበርኩ ማለት ያለብኝ።
እንግዲህ መንታ የተወለዱ ልጆች
መንታ የተወለዱት ልጆች ወንዱ ጥቁር ነውና የኔ አይደለም። ደግሞ በሚገርመው ሁኔታ ወንዱ ልጁ እሱን ቁጭ ነው የሚመስለው፣ ቀዩን ነው ቀዩዋ ነው የኔ ልጅ። በኋላ ላይ ደግሞ ሁለቱንም እንደውም አልፈልጋቸውም፣ ምንም አይሰሩልኝም። አባቴ ብለው ተፈለጉ በኢቢኤስ ሲያድጉ ይፈልጉኛል። በኢቢኤስ የሚፈላለገው ሰው እኮ ይጠፋፋ ነው አይደል እንዴ? አላግባብ የሆነ ነገር ጦርነት ወይም የሆነ ነገር ተከስቶ ተጠፋፉ ነው አይደል እንዴ በኢቢኤስ የሚፈለገው? ይሄ እዚህ ስራቸው ቁጭ ብሎ አንድ ቀን ያላያቸው ሰውዬ ምናቸውን ከለራቸውን አያውቅም። እንደ ማንኛውም ሰው እናንተ እንደምታዩት በሚዲያ ነው የሚያያቸው። እና በኢቢኤስ ይፈልጉኛል። እስከ 4 ወር ባለው ጊዜ ነፍሰ ጡር እስከ 4 ወር ባለሁበት ሰዓት በጣም ነበረ የሚወደኝ፣ በጣም ነበረ በቃ ስላረገዝኩኝ እንትን የሚለው። 4 ወር ተሆነ በኋላ ግን አታስወርጁ ምን ታደርጊኛለሽ? ከዚህ በኋላ እኔ የምፈልገው በስሜ እንዲጠሩ ብቻ ነው። ከዚህ በኋላ የፈለግሽውን ብታረጊ ስለማታስወርጃቸው ነገ በኢቢኤስ ይፈልጉኛል ነበር የሚለኝ። እና ሁሉም ነገር ለበጎ ነው ብዬ ዛሬ በራሴ ብር አግብቶ ቁጭ ብሏል። እንደገና ባለፈው እንኳ በእናንተ ጋር interview በስልክ interview አድርጌ ነበረ። ደውሎ አስፈራራኝ። Interview ን አስጠፋዋለሁ፣ አንቺም ቲክቶክሽን አጥፊ፣ ታላጠፋሽ ሪፖርት አድርጌ ያዘጋዋለሁ ቲክቶክሽን አለኝ። እኔ ከዚህ በኋላ እባክህ ልኖርበት፣ ልጆቼን ላሳድግበት፣ አንተ አልረዳኸኝም፣ አባታቸውም አልሆንካቸውም። ስለዚህ የኢትዮጵያ ሕዝብ እናትም አባትም እህቱም ወንድምም ሆነው ያሳድጉልኝ፣ እባክህ ተወኝና ልጆቼን ላሳድግበት፣ አለበለዚያ በቃ ወደ ክፉ ነገር እንትን አትቀስቅሰኝ ብዬ ያልኩትኝ። በቃ ከዛ በኋላ እኔ ቪዲዮውን አላጠፋውም። እሱም አሁን አይደውልልኝ እንዳልኩሽ ነው። ከዚህ የባሰ ነገር እንትን ታልኩኝ ያው ለህይወቴ እንትን ይላል።
መጨረሻ ላይ ፎቷችሁን የቀደድሽው ይሄንን ወንዱ ልጄ የኔ አይደለም ጥቁር ነው ያለሽ ጊዜ ነው ወይስ መቼ ነው?
ወንዱ ልጄ ጥቁር ነው የኔ አይደለም ታለኝ ትንሽ ሰንበት ብሏል። በዛን ሰሞን ምንድን ነው ያለው? እሷን ወንዱ ልጄን አልፈልገውም ያለኝ አራስ ቤት ሆኜ ነው። አራስ ቤት በምበላበት የምጠጣበት እና ራሴን በምጠግንበት ሰዓት የተለያየ መልእክት ነበር የሚልክብኝ በሰው። በኋላ ላይ ግን እሷንም ሆነ ልጆቹን አልፈልጋቸውም። ነገ ተፈለጉ አባቴ የተፈለጉ በኢቢኤስ ይፈልጉኝ ብሎ ሆቴል በቃ ከዚህ በኋላ እኔ የእሱን ፎቶ ቁጭ አድርጌ ማን ነው ብዬ ነው ማሳያቸው። ግድግዳዬ ላይ አስቀምጬ ነገ እኮ ልጆቼ ይሄ ማን ነው ብለው ይጠይቁኛል አይደለም እንዴ? ነገ እኮ አባታችን ነው ወይ ሊሉኝ ይችላሉ አይደል እንዴ? አባታቸው ነው ብዬ ከየት አምጥቼ ነው ማገናኛቸው? ሰውየው አይፈልጋቸውም አይደል ልጆቹን? አድገው 18 ዓመት ተሞላቸው በኋላ ኢቢኤስ ላይ ከሚፈልጉት ዛሬ ግን እሱ በህይወት እያሉ እነሱ በህይወት እያሉ ምንም ነገር ባልተለያየበት በቅርብ እያሉ መጠየቅና መርዳት ይገባው። ነገ አድገው በኢቢኤስ ይፈልጉኛል ማለትም ከዚህ በኋላ የእሱን ፎቶ እዚጋ ቁጭ አድርጌ ለልጆቼ ጠባሳ ማስቀመጥ ስለማልፈልግ በቃ ፎቶውን አውርጄ ማቃጠል። ቤት ውስጥ የተለያየ ነገር ነበረኝ። ምንም ነገር የእሱን ነገር ያስቀመጥኩት ነገር የለም ቤት ውስጥ። ሁሉንም ነገር የእሱን የተባለ ነገር ከቤት ውስጥ አጥፍቻለሁ። ምክንያቱም ፎቶ ነበረንና የመስታወት ፎቶ፣ አሁን ይሄ የቀደድኩት የመስታወት ፎቶ ነው። በጣም ትልቅ ፎቶ ነው። ተውጭ ስገባ በቃ እሱን ታየው ራሴ ነው የሚያመኝ፣ ያንቀጠቅጠኛል ሁላ ማለት በቃ እውነት ፊት ለፊት ያን ድርጊት እያረገኝ በቃ በፊት በቃ ያረገው ድርጊት ሁላ ምንም ነገሮችን በይቅርታ እያሳለፍኳቸው እረሳቸው ነበረ። አሁን ግን በቃ ነገሮች መደጋገም እንዳረሳ ጠባሳ የሆኑ በቃ እሱን እንዳስታውስ ነው የሚያደርጉኝና ፎቶውን ቀድጄ ከዛ ለምን በተለይ ደግሞ አረብ ሀገር ያሉ ሴቶች ባካችሁን ባካችሁን እኛ እዚህ የሄድነው ለለውጥ ነው፣ የወሰደን ችግር ነው፣ እዛ ያስቀመጠን ችግር ነው። ስለዚህ እንደዛ ስለሆነ ቤተሰቦቻችንን መርዳት አለብን በመጠኑ። ደግሞ ይሄ በፌስቡክ እና በሚዲያ የሚተዋወቁት ነገር እባካችሁን ተብዙ ሰው ትምህርት ውሰዱ። ተኔ በፊት በጣም ብዙ ልጆች እንደዚህ ተጎዳን ብለው ሚዲያ ላይ ሲወጡ እውነት አይመስለኝም ነበር። ማለት ቁስሉ አንቺ ላይ ታልሆነ ያ ሰውየው ቁስል አያምሽም። እና ያ ድርጊት እስካልደረሰብኝ ድረስ ምንም ነገር እንትን አላምንበትም ነበርና እባካችሁ ትምህርት ውሰዱ። ብራችሁን እኔ እዛ ምን ምን አድርገን እንደምናመጣው አውቃለሁኝ። ምሳ በአግባብ የማንበላበት ሰዓት አለ። ያለውን ተጽዕኖ በአረብ ሀገር ያለውን ተጽዕኖ እኔ በደንብ አውቀዋለሁኝ፣ በደንብ አሳልፌዋለሁኝ። እባካችሁ ትምህርት ውሰዱ ተኔ። ይህን ሁላ በደል መበደል ማለት ለእኔ በጣም ከባድ ነው። ግን ይቅርታ እያልኩኝ ነገሮች ይስተካከላሉ። እሱም ታባለፈው ትምህርቱ አሁን ትምህርት ይወስድ እንደሆነ በማለት እስካሁን ድረስ የቆየሁት እንደዛ ስለሆነ እባካችሁ ተኔ ትምህርት ውሰዱ። ምክንያቱም መማር በጣም ጥሩ ነገር ነው። በሚዲያ ምንም አይነት ወንድ መተዋወቅ አያስፈልግም። የወጣንበትን አላማም አንርሳም። እኔ አረብ ሀገር ትሄድ ወንድ ላገባ ሳይሆን ቤት ልሰራ የተሻለ ነገር ላገኝ ነበር የሄድኩት። ግን እዛ ተሄድኩ በኋላ ተሸወድኩኝ። ተሸውጄ እኔ ትልቅ ቦታ የምደርስ ሰው ነበርኩኝ። እስካሁን ብዙ ብር ነበር የሚከፈለኝ የነበረው። እግዚአብሔር ይመስገን በሄድኩበት ሁላ ሰዎቹ ይወዱኛል። ለስራ በጣም ጠንካራ ነኝ። የፈለግኩትን ሁላ ነበር የሚያደርጉልኝ አረቦቹ። ምክንያቱም እኔ በጣም ጠንካራ ስለሆንኩ ስለሚወዱኝ ማለት ነው። እና ግን በቃ ራሴ ነኝ አላማዬን የጣልኩት፣ ራሴ ነኝ አላማዬን የካድኩት። አላማዬን መጠበቅ ነበረብኝ፣ አላማዬን ማሳካት ነበረብኝ። ስለዚህ ተኔ ትምህርት ውሰዱ አረብ ሀገር ያላችሁ ሰዎች በጣም በፌስቡክ መተዋወቅ፣ በሚዲያ መተዋወቅ ተጠናኑ።
በፌስቡክ መተዋወቅ፣
እንደው ብትተዋወቁ እንኳ መጥታችሁ ለመውለድ ወይም መጥታችሁ ተሰውየው ጋር የምትፈጽሙትን ነገር ሰውየውን በመጀመሪያ ማንነቱን አጥኑ። በመጀመሪያ የሰውየውን ማንነት በደንብ ታታጠኑ። ዝም ብላችሁ ዘላችሁ አትግቡ ነው የምለው ለአረብ ሀገር ላሉ ልጆች ማለት ነው። ብዙ ጊዜ እነሱ ናቸው የዋህ፣ እኔ ተኔ ጀምሮ ማለት ነው። እኔ እንጃ እዛ ስንሄድ የሆነ የዋህ የሚያደርገን ነገር አለና አረብ ሀገር ያለ ሴት ጀግና ነው። ሰው ቢታመም ይረዳሉ። እኔም ትረዳ ነበረ። የሆነ ተፈናቃይ ቢኖር ይረዳሉ። የታመመ ቢኖር ያሳክማሉ። ቤተክርስቲያን ቢፈርስ ያሰራሉ። ተኔ ጀምሮ እንደዛ ነን። የአረብ ሀገር ሴት ጠንካራ ጀግና ነው። ነገር ግን ይሸወዳል። ስለዚህ አትሸወዱ እባካችሁን፣ ተኔ ትምህርት ውሰዱ። ጠንካራ ናችሁ፣ ጀግኖች ናችሁ። ለመለወጥ የወጣችሁት አትርሱት፣ ተለወጡ። ግን ወንዶችን አትመኑ ከዚህ በኋላ። ሴትም መጥፎ አለ፣ ግን እኔ ወንድ ነው ወንድ ብቻ ነው መጥፎ አልልም። ለመሰለሽ በጣም እንደ እናት ሆኖ ልጁን የሚያሳድግ ወንድ እኔ ስለማቅ ነውና መጥፎም ሴት ሊኖር ይችላል፣ ወንድም እንደዛው ተሴትም ወንድም ይኖራል። ግን እባካችሁ ተጠናኑ። ደግሞ ታማኝ መሆን ለሚስት አይደለም፣ ታማኝ መሆን ለቤትሽ ነው። ቤትሽን ትታከብሪው ነው ክብርሽ። ቤትሽን ትታምኒው ነው ለአንቺም እድገትሽ፣ እምነትሽ። እሷ አላየችኝ አይታኛለች አላየችኝም ብለሽ የምታደርጊው ድርጊት ፈጣሪ እያየሽ ስለሆነ ዛሬ ብትደበቂ ነገ ብትደበቂ ተነገ ወዲያ እንደምትወጪ አትርሹ። ስለዚህ እባካችሁ ማንኛችሁም ጾታ ሴትም ሆነ ወንድ እባካችሁ ለቤታችሁ ታማኝ ሁኑ። ለቤታችሁ፣ ለልጆቻችሁ፣ ለትዳራችሁ ተማመኑ። በቃ እምነት ወሳኝ ነው። በቃላችሁ ታማኝ ሁኑ ነው የምለው።
አሁን ሽማግሌ ሰብስቦ ይቅርታ ቢጠይቅሽ?
ከዚህ በኋላ
ተጸጽቻለሁ።
የማይሆን ነገር ነው። ለምን መሰለሽ ሰውየው ይቅርታ ታደርግለት እንዳልኩሽ ነው። ቆየ ዘገየ ነገሮችን ያስተካክላል። ሰው ነውና እንሳሳታለን። እኔም እሳሳታለሁ። ተስህተቴ ግን መማር አለብኝ ብዬ ስለማምን እና እሱም እንደዛ ማድረግ አለበት ብዬ ስለማምን ነው ይሄን ሁላ ይቅርታ ያደረኩለት። ከዚህ በኋላ ግን ቅዱስ ሚካኤል የምወደው የማመልከው እነኝህን የተባረኩ ሁለት ልጆች ሰጥቶኛል። ተጾታ ጾታ እንዳልፈልግ ወንድም ሴትም አድርጎ ሰጥቶኛል። እንዳየሻቸው እግዚአብሔር ይመስገን።
ቆንጅዬ ልጆች ናቸው። ፈጣሪ ያሳድግልሽ።
አሜን። እነሱን ስላሉኝ እነሱን ዳር አድርሼ አስተምሪያቸው ነገ የኔ የገጠመኝን ህይወት እንዳይገጥማቸው በደንብ እየመከርኳቸው ሰው እንዲወዱ ቤተክርስቲያንንም እንዲያከብሩ ሀገራቸው ኢትዮጵያንም እንዲወዱ አድርጌ ማሳደግ ነው የምፈልገው ልጆች። እኔ ከዚህ በኋላ ተሱ ጋርም ገጥሜ ወይም ሌላ ትዳር መስርቼ ህይወት አልፈልግም። በአጠቃላይ ከዚህ በኋላ ህልሜ ልጆቼን አሳድጌ ፈጣሪ ታለ የተሻለ ስራ፣ እኔ መሰበርን አልፈልገውም። ሴቶች አትሰበሩ። መውለድ ማለት ሞት አይደለም። መውለድ ማለት መሰበር አይደለም። ይሄው እኔ ትናንትና ነፍሰ ጡር ነበርኩ፣ እንደዚህ ፈጥጬ ነበረ፣ ሰውነቴ ተበለሻሽቶ ነበረ። አሁን ተወለድኩ 4 ወሬ ነው። ሰውነቴ እየተስተካከለ ነው፣ ቦታው እየተመለስኩ ነው። የትናንት ልጅነቴ ተመልሶ እየመጣ ነው። ምንም የሚያሳፍር ነገር አይደለም መውለድ። መውለድ መታደስ ነው። በቃ የራስሽ የሆነ ልጅ መያዝ ነው። ያስደስቱሻል ልጆችሽ። ስለዚህ እንደዛ ስለሆነ ሴቶች አትሰበሩ። አንዳንድ እየደወላችሁም በዛ አጋጣሚ አንቺ እኮ እንደዛ ይደርስብሻል አትመስሊም፣ እንዴት አልተሰበርሽም የምትሉኝ፣ በዛ አጋጣሚ እኔ መሰበርን አልፈልግም። እኔ ልሰበርም አልፈልግም። ሌላችሁም ሴትም ሆነ ወንድ እንዳትሰበሩ። ወንድ ቢሄድ ወንድ ይመጣል፣ ሴትም ብትሄድ ሴት ትመጣለች። አንድ የፈጠረን አምላክ ፈጣሪያችን ቲክደን ብቻ ነው መሰበር። እሱ እስካልካደን ድረስ መሰበር አይጠበቅብንም። እኔ ይህን ሁላ ነገር ደርሶብኝ ዛሬ እንደዚህ ቆሜ የምታይኝ አንድ ፈጣሪ ስላልካደኝና ፈጣሪ አብሮኝ ስላለ ነው። በፈጣሪያችሁ እመኑ፣ መሰበር እንዳታምኑበት። እኔ እንደዚህ ሆኜ ተዚህ አምሬ ነገ ተሻለ ሆኜ መቀጠል ነው የምፈልገው።
አሁን ምንድን ነው ገቢሽ? በምንድን ነው የምታስተዳድሪው?
አሁን ምንም አይነት ገቢ የለኝም። እንዳልኩሽ የሰራሁት ቤት በጣም ዝቅተኛ የሆነ ክፍለ ሀገር ውስጥ ነው። ላከራይ ብላ 1000 ብር እንኳን የሚከራይ ቤት አይደለም። ዝቅተኛ ቤት ነው። ዝቅተኛ ከተማ ነው። የወረደ ነው። መሸጥም ብቲ የሚሸጥ ቦታ አይደለም። እንደዛ ስለሆነ አሁን ምንም አይነት መተዳደሪያ የለኝም። ያው ያገሩ ሰው አይዞሽ በሚለኝ በሚደግፈኝና በዛ ነው የምተዳደረው። ሌላ የምተዳደርበት ምንም አይነት የገቢ ምንጭ የለኝም አሁን።
Human hair ታዲያ ከየት አምጥተሽ ገዛሽ?
ኧረ እንደዛ አይደለም፣ የራሴ ጠጉር ነው።
እንዲህ እንዲህ እኮ ስታደርጊው የራስሽ ነው።
ኧረ የራሴ።
ከፍለሽ የገዛሽበት ወይስ?
አይ እኔ እንኳን እንደዛ ሰው አይደለሁም። ይሄ የራሴ ጠጉር ነው። በዛ አጋጣሚ በጣም እኔን መርዳት የሚፈልጉ፣ እኔን ማገዝ የሚፈልጉ በጠጉር ማስታወቂያ፣ ሻምፖ፣ conditioner፣ ቅባት፣ በተለያዩ ነገር ቢያግዙኝ፣ ልብስ ቤቶች፣ በማንኛውም ነገር ልጆች diaper sponsor ቢያደርጉኝ በሁሉም ነገር መስራት እፈልጋለሁኝ። መሰበርን እንዳልኩሽ አልፈልጋትም። ነገ የተሻለ ሆኜ ሌላ ሰውን መርዳት ነው የምፈልገው። ተተረጅነት ወጥቼ ሰውን መርዳት ነው የምፈልገው እኔ።
ትልቅ ነገር ነው። አይዞሽ፣ በርቺ። መውደቅ ሳይሆን መነሳት ነው። በህይወት ውስጥ ብዙ ነገር ሊያጋጥመን ይችላል። እንዳልሽው ደግሞ እግዚአብሔር ይመስገን ጤነኛ ልጆች እግዚአብሔር ሰጥቶሻል።
እነሱን ለማሳደግ በምታደርጊው ጥረት ውስጥ እንግዲህ የሚያግዙሽም ይኖራሉና በዚህ ቆንጆ ፀጉር ማስታወቂያ ማሰራት ለምትፈልጉ እንግዲህ በዜኒት ነው በምንድን ነው?
በሁሉም ነገር ብቻ።
ያደገው ማለት የፀጉርሽ።
አይ፣ ያደገውን አልናገርም፣ ያሰሩኝ ብቻ ነው።
ለማስታወቂያው እንዲሆን ማለት ነው። አይ ይሁን፣ በርቺ፣ ጎበዝ ነሽ። እንግዲህ አሜሪካን ሀገር የሚኖሩ የአበባየሆሽ Move Me አባላት መስራቾች በአንቺ ጉዳይ ላይ የሚሰጡን ሀሳብ ይኖራል። እንግዲህ ከነሱ የምንሰማው ነገር ይኖራል። በርቺ ለማለት እፈልጋለሁ።
እሺ፣ አመሰግናለሁኝ። አንቺን ያባየሁ ምንሚ ድርጅትንም እጅግ ተልብ አመሰግናለሁ። ቅድሚያ ግን ከምንም በላይ አንቺን በጣም እጅግ ተልብ አመሰግናለሁኝ። ምክንያቱም ሚዲያ ላይ ታወጣሽኝ ቀን ጀምሬ በጣም ብዙ ሰው አጽናንቶኛል። በጣም ብዙ ሰው አይዞሽ ብለውኛል። አይዞሽ በጣም ትልቅ ነገር ነው። ገንዘብ ብቻ አይደለም ለሰው ልጅ የሚጠቅመው። አይዞሽ፣ ጠንካራ ነሽ፣ አንቺ እኮ የአመቱ ምርጥ እናት ነሽ፣ ጀግና ነሽ ስላሉኝ፣ ስላበረታቱኝ፣ በቃ ቲክቶኬንም በማየት share ም በማድረግ በሁሉ ነገር ስለተተባበሩኝ የኢትዮጵያ ሙሉ የኢትዮጵያ ሕዝብ አመሰግናለሁ። ግን በቅድሚያ አንቺን እጅግ ተልቤ አመሰግንሻለሁ። የልጆችሽ እናት ያደርግሽ። ሴት ነሽ፣ የሴትን ችግር ታውቂያለሽ፣ ትረጃለሽ። እጅግ ተልቤ አመሰግንሻለሁኝ። ቅዱስ ሚካኤል ባሰብሽበት ሁሉ ይፈጽምልሽ። አንቺ ነሽ ተዚህ እዚህ ያደረሽኝ፣ ተሰውም እንድገናኝ ያደረግሽኝ። ራሴን በወጣም ኖሮ በተለይ ደግሞ ተሰው እንድገጥም ያደረግሽኝ አንቺ ነሽ። አመሰግናለሁኝ።
እኔም በጣም አመሰግናለሁ። በርቺ፣ ችግሮች ያልፋሉ፣ ነገሮች ይለወጣሉ። ነበር ብለሽ የምታወሪበት ጊዜ ይመጣል። አንድ ማስታወቂያ እያየሁ ነበር፣ የልጆች ጋሪዎች መኪና ውስጥ የሚቀመጥ የሰራሽውን ማስታወቂያ እያየሁ ነበርና እንዴት ነው ወደ ማስታወቂያ ገብተሻል? ሰዎች አንቺን ለማገዝ ከልጅ ጋር በተያያዘ?
አዎ፣ የሆነች ልጅ መርካቶ ነው ስራ ቦታዋ። በጣም መልካም ልጅ ናት። እግዚአብሔር ስጣት። ስታየው ቪዲዮዬ በጣም ስላሳዘንኳትና በቃ መረዳት እንዳለብኝ ስላመነች ታንኮበር ነው ቶሎ በማለት አዲስ አበባ መጥቼ የልጆች ጋሪ ማስታወቂያ ስሪልኝ ብላኝ ሰርቼላታለሁኝ። በጣም አሪፍ አሪፍ quality quality የሆኑ እቃ አሏት። በዚህ አጋጣሚ እሷን በመግዛት ቪዲዮውን share፣ copy link በማድረግ ለሌላ እንዲደርስ እንዳደርጉልኝ፣ እሷ ደግሞ እቃው በተሸጠ ቁጥር ለእኔ በጣም ትረዳኛለች። እረዳሻለሁ አይዞሽ ስላለችኝ።
ቃል ገብታልሻለች።
አዎ፣ ቃል ስለገባችልኝ፣ አይዞሽ እረዳሻለሁ ስላለችኝ እቃውን በመግዛት፣ የማይችሉ ደግሞ መግዛት የማይፈልጉ ደግሞ ቪዲዮውን share በማድረግ፣ ቪዲዮውን እስከ መጨረሻ በማየት በማበረታታት ተጎኔ የሆኑ ማስታወቂያ መስራት ጀምሬያለሁ። የኢትዮጵያ ሕዝብ መልካም ነው።
አንቺን ለማገዝ ለመርዳት።
እንደዛ ጀምሬያለሁ ማስታወቂያ መስራት። እግዚአብሔር ይመስገን፣ ፈጣሪ እኮ የተሻለ ነገር አለው።
እውነት ነው። ሁሉ ነገር ለበጎ ነው። በርቺ ነው እምለው። በጣም ደስ ብሎኛል ስላገኘሁሽ። እግዚአብሔር ልጆችሽን ያሳድግልሽ። ቆንጅዬ ቆንጅዬ ልጆች አሉሽ። እንግዲህ እንዳልሽው ሴትና ወንድ ናቸው። እግዚአብሔር ያሳድግልሽ።
አሜን።
በርቺ ነው ምለው።
እሺ።
እንግዲህ እንገናኛለን።
በእግዚአብሔር ፈቃድ ደግሞ ተዚህ በባስና ደስ በሚል እኔም ትልቅ ሰው ሆኜ አንቺን የማመሰግንበት ሌላ የተሻለ ነገር ሆኖ እንደምመጣ ተስፋ አደርጋለሁኝ። አንቺንም መላው የስራ አጋሮችሽን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።